የዚህ ሀገር ፖለቲከኛ ምን ወታደር ነው ሁላችሁ። መቼም የዚህ ሀገር የዚህ የአማራ ሕዝብ መከራ የሚቃለለው በመሳሪያ ብቻ ነው ብዬ የአቅሜን በየመድረኩ የለፈለፍኩልሽ አንተ እኮ ሲቪል ለትሉኝ አችልም።
አየህ፣ ወታደር አይደለህም መዋጋት አይችልም ሲባል አሁን ምን እያደረገ ነው? ወታደር ነኝ እያላችሁ ነው እየመጣ ያለው። Tap tap አድርግ።
እንደው ትንሽ ዘና ካረጋችሁ
ወደፊት
የአፋሩን ሾፌር ታሪክ ታውቁታል። በላ የለም ቢያንስ በገንዘቤ ከዚህ አፋር ፍየል ጠቦቴን ፍየል ገዝቶ ሲበላት እንግዲህ እንብላ እንዳለ ስጋም በላይ የዓለም ሁሉ ነገሩ ፖለቲካ ነው። በቃ ትላላጡ ይህ ፖለቲካና ኮረንቲን በሩቁ ምናምን የሚሉት ያ ሰነፍና የተሸነፈ ትውልድ የሰጠን መፈክር እርሱት። ፖለቲካና ኮረንቲ በሩቁ እያልን እኮ ነው ማንም ደንቆሮ ተደራጅቶ ሲደቁሰን የኖሩ 80 ዓመት ሙሉ ፖለቲካ።
አያችሁ አኪላ፣ ኃይለ ስላሴ ከወረዱ ስንት ዓመት ነው?
80 display አድርግ።
እየሰማችሁ guys, this guy is very dangerous guy። ጎጠኛ ነው። ከኋላ አገው ፕሮጀክት ይዞ እየመጣ ነው። ዝም ብላችሁ እንዳት 80 ዓመት አለ። ኃይለ ስላሴንም ጨምሮ ነው። እነግርሃለሁ፣ ኃይለ ስላሴን ጠልተህ አማራ መሪ አትሆንም እያልኩ ነው። ዘሜ ከስራ አለ፣ በደንብ አዳምጥ። ግልጽ ነው የምንነግርህ። የአማራ መሪ መሆን አይቻልም። ያው በኋላ በደንብ እመጣበታለሁ። ስሙት በደንብ።
ትውልድ የሰጠን መፈክር እርሱት። ፖለቲካና ኮረንቲ በሩቁ እያልን እኮ ነው ማንም ደንቆሮ ተደራጅቶ ሲደቁሰን የኖሩ 80 ዓመት ሙሉ። ፖለቲካና ኮረንቲን በሩቁ ሳይሆን አንቀ ነው ይዘነው ለምንን አያንደፋድፈንም እንደ ኤሌክትሪክ። እሱን ነው እያረገ ያለው የትውልድ ሞኝ እንፈልግ። ትልቁ ችግር ምንድን ነው? እኛ አካባቢ እኛ ልጆቻቸው አህያ ጫን እንጂ አባቶቻችን ደመና ይጭኑ ነበር እኮ። ጥንቁልና ብሎ አይደለም፣ ጥበብ ነው። የሚሸከም ልጅ ሲያጡ ነው የደበቁት ወይ ይዘውት የሞቱት። ስለዚህ ዓለም አህያ ይጋልባል፣ እኛ ደመና እንጋልባለን። በቅኔ እንራቀቃለን፣ በ academics ኡ እንራቀቃለን። የትም ቦታ competent ነው። ፖለቲካውን ግን ትተነው ነው የኖርነው። ፖለቲካ ማለት ደግሞ አሁን ያለውን ነባራዊ ሁኔታ መረዳት፣ ለዛ መፍትሄ ማዘጋጀት። አሁን ያለው ነባራዊ ሁኔታ ምንድን ነው? የአማራ ህዝብ ሊጠፋ ነው። ሊጠፋ ነው አይደለም፣ እየጠፋ ያለ ህዝብ ነው። For that matter።
ይኸውላችሁ ይሄ ነው ፖለቲካ። አኪላ በኋላ እንደው ስትናገር እችን part እየሰማ ነው አይደል? እችን part ያዝልኝ። ፖለቲካ ማለት ይሄ ነው። አሁን እሱ እንደሚተረጉመው ፖለቲካ የ80 ዓመት 80 ዓመት የተባለችው እሷ አንድ፣ ሁለተኛ 20 ዓመት ነቺ አሁን እያላት ያለችው ፖለቲካ ማለት በሱ እንትን በቃ ይሄ እቺ ነች ፖለቲካ ለሱ። Tap tap እያደረጋችሁ እዚህ እቺንማ ማንም እዚህ ያለ ሰው ማንም ይናገራት ፖለቲካ ነው። ያው ለሱ tap tap እያደረገ
ያለ ህዝብ ነው። For that matter እየጠፋ ያለ ህዝብ ነው። መጥፋት የለበትም። ህልውናውን ማረጋገጥ አለብን። ግባችን ነው። ምንድነው? ፖለቲካ ነው። የአማራ ህዝብ እንዳይጠፋ በምንድን ነው የምናረጋግጠው? በሰልፍ አይደለም፣ በፓርቲ አይደለም። እንዳይቻል ተሞክሯል፣ እንዳይሆን ታይቷል። ስለዚህ በምንድን ነው? በመሳሪያ። ዩኒፎርም ለብሰህ መሳሪያ ስለተሸከምህ ወታደር ብቻ ነኝ ካልህ ወይም ልዩ ኃይል ስለነበር ወይም የመከላከያ የሚባለው አባል ስለነበር ወይም በሆነ መደበኛ የጸጥታ መዋቅር ውስጥ ገብተህ ስለወጣ ወታደር ብቻ ነኝ ብለህ ካሰብህ ተሳስተሃል። አይደለም፣ ፖለቲከኛም ነህ። ወታደራዊ ስብዕናውን የፈለግነው ፖለቲካዊ ግባችን ለማሳካት ነው። ምንም መምታታት አያስፈልግም። እና ክንፉ ቁንጮ የለም ለአንድ ግብ
እንግዲህ የፖለቲካ ክንፍና የእንትን የ military ክንፍ አለ ሲባል no, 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 no፣ ፖለቲካም military ም አንድ ነው ይላል። እዚህ ጋር መጥቶ መልስ እየተመለሰ ነው። Guys፣ በደንብ understand አድርጉ። እዚህ ቁጭ ብሎ ቲክቶክ ላይ ነው የሚውለው። አምን ሌላ ምን ጫት ይበላሉ። ቲክቶክ ላይ ነው ቁጭ ብሎ የሚውሉት እነዘሚ በደንብ ስሙት።
የተነሳን ለአንድ ፖለቲካዊ ግባችን የተነሳን ፖለቲካዊ ግባችን በወታደራዊ አኳኋን በመሳሪያ ለማሳካት እየታገልን ያለን ሰዎችን ፖለቲከኞች ነን። በሂደቱ ውስጥ ወታደሮች ነው።
Guys, tap tap ኡን 70,000 አስገቡት።
ሰው ደግሞ አይመጣም፣ እመኑ አይመጣም። በቃ የዚህ ትውልድ ሙሴዎች እኛ ነን። አንዳንዴ ሲሸረድሩ ታያላችሁ አይደለ? ይህ በላይ ዘለቀ ዘመን ትውልድ አይደለም፣ ታግለናል፣ እናሸንፋለን፣ እያሸነፍን ነው፣ ስልጣን እንይዛለን ስል ያው መከረኛ ስልጣን አለ።
ይኸውላችሁ አያችሁ፣ ማን ነበር ስለበላይ እችን ንግግር ሲተች የነበረው? እንግዲህ እዚህ ያለን ይኸውላችሁ ስሙት በደንብ በደንብ ስማ። ዘሜ ቁጭ ብሎ እዚህ ነው የሚለው ዘሜ።
በቃ የዚህ ትውልድ ሙሴዎች እኛ ነን።
ያላችሁ
አንዳንዴ ሲሸረድሩ ታያላችሁ አይደለ? ይህ በላይ ዘለቀ ዘመን ትውልድ አይደለም፣ ታግለናል፣ እናሸንፋለን፣ እያሸነፍን ነው፣ ስልጣን እንይዛለን ስል ያው መከረኛ ስልጣን አለ አሸማቀው የሚያስጥሉኝ እየመሰላቸው
አያችሁ። እዚህ ባለፈው ኦማር አንድ user የሚባል ልጅ አለ፣ በጣም ጎበዝ ልጅ አኪላ ምናምን ሆኖ እዚህ ሲያጣድፉት ጊዜ ምን ማለት ጀመረ? አሁን በላይ ዘለቀ እንደዚህ ስላቸው ሊያሸማቅቁኝ አለ። በደንብ እየሰማ
አይመጣም። በቃ የዚህ ትውልድ ሙሴዎች እኛ ነን። አንዳንዴ ሲሸረድሩ ታያላችሁ አይደለ? ይህ በላይ ዘለቀ ዘመን ትውልድ አይደለም፣ ታግለናል፣ እናሸንፋለን፣ እያሸነፍን ነው፣ ስልጣን እንይዛለን ስል ያው መከረኛ ስልጣን አለ አሸማቀው የሚያስጥሉኝ እየመሰላቸው ስልጣን ስልጣን ይላል ይሉኛል። Excuse me። እና ሐቁ ይሄ ነው። እምቢ ስንል ነው የኖርነው። አስፈላጊ ከሆነ ወደ አዳም ዘመን ወስጄ ላመጣችሁ እችላለሁ። ከታሪክ አኳያ እምቢ እንላለን፣ እንዋጋለን፣ ዙፋኑን ለሌሎች እንተዋለን፣ እንዋጋለን፣ እናምጻለን፣ ግንባር ቀደም እንሆናለን። ዙፋኑ ላይ ስንደርስ ጥለነው ወደ እርሻችን ወደ ቅዳሴያችን እንመጣለን። ያ ዘመን ነው አብቅቷል እያለ
አያችሁ guys፣ ምን እያወራ እንደሆነ በስነ ስርዓት እወቁ። ዝም ብሎ አይደለም እያወራ ያለው፣ መልእክት እየላከ ነው። መልእክት ይሄ ያላችሁ guys፣ ይሄ አገው ብሔርተኛ ከባድ ነው፣ ከባድ ነው፣ ከባድ ነው። በደምብ ስመው ይችን part።
እምቢ ስንል ነው የኖርነው። አስፈላጊ ከሆነ ወደ አዳም ዘመን ወስጄ ላመጣችሁ እችላለሁ። ከታሪክ አኳያ እምቢ እንላለን፣ እንዋጋለን፣ ዙፋኑን ለሌሎች እንተዋለን፣ እንዋጋለን፣ እናምጻለን፣ ግንባር ቀደም እንሆናለን። ዙፋኑ ላይ ስንደርስ ጥለነው ወደ እርሻችን ወደ ቅዳሴያችን እንመጣለን። ያ ዘመን ነው አብቅቷል እያልን ያለን። ስለዚህ ለማሸነፍ ብቻ ሳይሆን ለመንገስ ጭምር እየተዋጋ ያለ generation ነው። የሚነግሰው ዘመነ አስረስ ምናምን አይደለም። እርሱት individual ኦችን፣ ትውልዱ ይነግሳል። አሳሪም ፈችም፣ ባልና ሚስት ሲጣራ አስታራቂ፣ መሬት አከፋፋይም፣ የ89ኙን ወያኔ የሰራውን መሬት አዋጅ ሻሪም አይቻልም፣ አይሆንም። የህዝብ አስተዳደር በህዝብ የተመረጡ ኃይሎችን ነው የምናወጣው እዛው ውስጥ። እዚህ ላይ መግባባት አለብን። ፋኖ በፖለቲካ ክፍሉ ወይ በሰብሳቢው ወይ በምናምን በምንለው በአንድ ክፍሉ በኩል manage ያደርጋል፣ ይከታተላል። እየተዋጋንም ህዝብ እናስተዳድር ካልን ይበላሻል። የዓለምም ታሪክ የሚያሳየው እሱን አይደል? መያዝ ይኖርብናል ጎበስ። ይሄን ለማድረግ ግን የግድ ፋኖን ሸክፈን መውጣት አይጠበቅብንም ነው እና አስተዳደሩን እንለያለን። ራሱን የቻለ መመሪያ ምን ከዚህ አኳያ ብታየው አሁን ትንሽ informal እያደረግነው ነው፣ ጊዜም እየወሰድን ነው ይገባኛል። ግን አጋጣሚ ጥሩ ስለሆነ አንድ ነገር ልናገር፣ እንድናገር ስላረከኝ አመሰግናለሁ። ያ የሚስዮናውያን ፖለቲካ 600 700 ዓመት ኢትዮጵያን ያመሰ፣ አሁን ያነሳውን ጨምሮ በማህበረሰብ መካከል ልዩነት የፈጠረ፣ ኢትዮጵያን ያቆረቆዘ፣ አድዋም ሁለተኛውም የጣሊያን ወረራ የሚስዮናዊ ውጤት ነው ባጭሩ። ፖለቲካ አሁን ከፈረንጅ ሚስዮናውያን ወደ ጥቁር ሚስዮናውያን ተቀይሯል። ድሮ ሚስዮናውያን ፈረንጆች ነበሩ። ከውጭ ሀገር ቄስ መሰሉ መነኩሴ መሰሉ ይመጣሉ። አሁንም ያ የሚስዮናውያን ፖለቲካ ቀጥሎ ግን ቄስም መነኩሴም ሆነው ይህን ትግል እየበጠበጡት ነው። በተለይ አንተ ባለበት ቀጠና እሱ ላይ serious ውይይት ይፈልጋል። ራሳቸውን የሆነ የሃይማኖት ቡድን የሰጡ፣ እኔና አስረስ የተጣላን ሲመስላቸው ሁለትም ቀን ሁለታችንም እንደምንነግስ የሚነግሩ እብዶች፣ ግን active የደህንነት ስራ የሚሰሩ፣ ድሮ ባህር ተሻግረው መጥተው ይበጠብጡን የነበሩ ነጮችን የተኩ የኔና ያንተ ዘመዶች መነኩሴ የነበሩ አሁን ግን የተገለበጡና ሌላ ዓላማ ያላቸው፣ የኔና ያንተ ቢጤ ባተሌ ግን የምንኩስና ቆብ ያደረጉ እጅግ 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 አደገኛ ኃይሎች አሉ። በዚህ አጋጣሚ ውይይት ይፈልጋል፣ መነጋገር አለባቸው። እንዳትጃጃሉ። ምናልባት 1000 ጊዜ ልከውብኝ ሊሆን ይችላል። እኔን ትነግሳለህ እያሉ ይህ ጊዜ ቀጣፊ አብይ በሚነግስበት ሀገር ዘመነ ምንም ያንሰው ሆኖ አይደለም፣ ግን እሱ አይደለም አላማቸው።
ምንድን ነው ግን ይሄ ንግስና ስልጣን ስልጣን እንዴ? አረ በልክ አድርገው ዘሜ። በጣም by the way አንድ ነገር ብለናል ወይ? ይሄንን ነገር እስቲ ብለናል ብለናል የምትሉ አንዳንድ ጻፉ። መጀመሪያ ገና እኮ ሲመጣ ይሄ እንትን ውጪ ምን አድርጓቸዋል መሰላቸው? ይሄ አንድ ደብረ ኤልያስ አካባቢ የሆኑ ሰዎች አሉ። ይሄ ዓለም ብርሃን ምናምን ሞዓ ተዋህዶ የሚባሉት አሁን ምንድን ነው? አሁን እሱ እንዳልሰራ አውቆታል። By the way እንዳልሰራ አውቆታል። አሁን እሱ መጀመሪያ እሱንም የሆነ ሌላም ግለሰቡ ሁለት ሶስት ግለሰብ መጥተው ትነግሳለህ ብለው ይሄ ማነው ንጉስ ነህ አንተ ብሎ ነው። ሁሉንም ነው ትነግሳለህ። ወይንም እዚህ ጋር ሜሮንም ካያ ትነግሻለሽ፣ የመጀመሪያው የሴት ንጉስ አንቺ ነሽ የምትሆኙ ምናምን ብለው ፖለቲካ ይሰሩበት፣ እንደ ዘውዲቱ ነሽ ምናምን ብለው ይሄ ነው ፖለቲካ የሚሰራው። አሁን ዘሜም ስንት ጊዜ አለ፣ በደምብ ስሙት። ስንት ጊዜ ነው የላኩብኛል።
እንደዚህ ቀጣፊ እኛ ኃይሎች አሉ። በዚህ አጋጣሚ ውይይት ይፈልጋል፣ መነጋገር አለባችሁ። እንዳትጃጃሉ። ምናልባት 1000 ጊዜ ልከውብኝ ሊሆን ይችላል። እኔን
አያችሁ፣ ሰው ብዙ ጊዜ እንደላኩበት ተናግሯል። ግልጽ ሆኖ ነው እየተናገረ። ትነግሳለህ ብለው ልከውብኛል። አሁን እነሱ ትነግሳለህ ብለው አሁን mistake የሰሩት እንደው ሰውን አስጠሉት እና አይ እናንተ እውነት የደገማችሁት ድግምት የሚያነግስ ሳይሆን የሚያስጠላ ነው ብሏቸው ነው። Because አሁን ዘሜን መቼም ከዚህ በኋላ ትነግሳለህ የሚል ሰው እብድ መሆን አለበት። ምንም reality ጤነኛ አይደለም። ዘመነ ካሴን ትነግሳለህ በዚህ ሰዓት የሚል እንደውም ጭራሽ ንግስና አይደለም ሰው እየጠላው እየመጣ ነው ያለው። ምንድን ነው ግን ይሄ ንግስና ምናምን ምናምን በጣም በቃ እሱን ያስጨነቀው፣ ከምንም በላይ ያስጨነቀው ንጉስ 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 የሚል ነገር ነው። አትነግስም በቃ reality ይሄ አንደኛው century ነው። ንጉስም ከሆንክ ደግሞ አንተ አይደለም የምትነግስ የለህማ፣ የንጉስ ስርዓት ውስጥ የለም። ከየት እናምጣው? ይሄ reality መጋፈጥ አለብህ። እያዳሜ አይነግስም ዘመነ ይነግሳል ብለህ እንትን እንደውም አሁን እንደውም እንትን እያለ ሌላ frustration ዘመነ ላይ ትልቅ frustration እያየሁ ነው። Frustrated ሆኗል። ግራ ገብቶታል። በጣም ነው ግራ የገባው። በጣም ነው ግራ የገባው እና እሱን ላሳያችኋል ጨዋታው እንዴት እየሆነ እንደሆነ። ቆይ ይህንን በደንብ እንድታዩት ይህን ቪዲዮ።
ዘመነ መንገስ የምንፈልጉ በፍጹም እኔ እዚህ ምድር ጋር ምንም ቁርኝት የለኝም። አመናችሁም አላመናችሁም ምንም።
ያውላችሁ አሁን ምን ነበር ሲል ነበር? ሰምታችሁታል አይደል? ቀደም ሌላም ንግግር ላይ ስለ ንግስና ነው የሚያወራው። እዚህም ንግግር ላይ ስለ ንግስና ነው የሚያወራው። ይሄ ነው በቃ ጭንቅላቱን የበጠበጠው። የአማራ ትግል አይደለም፣ አማራ መጨፍጨፉ፣ አማራ መገደሉ፣ አማራ መታረዱ ምናምን እሱ አይደለም ግራ የገባው፣ ንግስና ነው በቃ ግራ የገባው። ይሄንን እኮ ግልጽ እያደረገልን እኮ ነው። በቃ እንደውም እዚህ ንግግሩ ላይ ደስ የሚለው በፊት ለፊት እኔ ዘሜን አደነኩ። በፊት ለፊት መሮታል፣ በቃ ምርር ብሎታል። አሁን ፊት ለፊት ነው እያወጣው፣ እየደበቀም አይደለም። ከዚህ በኋላ እውነት እናውራ በደንብ ላሳያችሁ፣ የደበቀም አይደለም ዘሜ።
ዘመነ መንገስ የምንፈልጉ በፍጹም እኔ እዚህ ምድር ጋር ምንም ቁርኝት የለኝም። አመናችሁም አላመናችሁም ምንም። ከአንድ ባህታዊ ቢያንስ ቢያንስ ከአንድ ባህታዊ እኩል እንቃለሁ ይላል። ግን በእናቶቻችን እንባና በወንድሞቼ ደም እዚህ ያደረሱን ትግል አሳልፌ አልሰጥም።
አያችሁ፣ በቃ everything እንዳለ ንግስና። By the way እችን ንግግር frustrated ሆኗል፣ ተጨንቋል። በቃ like because ንግስና officially done፣ መንገስ አይችልም። አሁን ጭሬ ልበትን ነው እያለ ያለ በጣም ተናዷል። እንደዚህ በህይወቴ ዘመነ ተናዶ አይቼው አላውቅም። ምንድን ነው ያናድደው? ያናድደው ስለ ንግስና ነው። ቀምተው እኛን ንጉስ አንዴ please፣ አንዴ ምንድን ነው
Because ንግስና officially done መንገስ አይችልም። አሁን ጭር
ይህንን አስጠሊታ ድምፅ ልታሰማኝ ነው። Tap tap አድርጉ።
ባህታዊ እኩል እንቃለሁ ይላል። ግን በእናቶቻችን እንባና በወንድሞቼ ደም እዚህ ያደረሱን ትግል አሳልፌ አልሰጥም። እየሞከሩን ነው። ስለዚህ አብዮቱን ሊነጥቁ ትግላችን ድላችን 4 ኪሎ መድረሻ ኮረቻ ልጓም አልባ ፈረስ አድርገው ተሰቅለው ሊሄዱበት የሚሞክሩ ሰዎችን ግንባር መምታት ካለብህ ግንባር ትመታለህ። በሚዛኑ እንድታዩት ብዬ ነው።
አያችሁ፣ ለእኔ ስልጣን ያልተገዛ ግንባሩን ምታ ነው። ምንም ይሄ reality እንደዚህ አይነት by the way ጨካኝ መሪ አንፈልግም። ይሄን no, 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 no። ይሄማ ከአገኘው ተሻገር የባሰ ነው። ይሄማ አሁን ካለው አረጋ የባሰ ነው። ዶክተር ይልቃል የሚባለው የባሰ ነው። ይሄ እንደዚህ ቀላል እንዳ ግንባሩን በለው ነው የሚል፣ ግንባሩን በለው። እዚህም ይሄ ንግግር በጣም ለታሪክ የሚቀመጥ ነው፣ አስቀምጠነዋል። ለታሪክ የሚቀመጥ by the way አሁን ለብዙ ነፍስ ተጠያቂ ነው የሚሆነው ከዚህ በኋላ ጎጃም ላይ ለብዙ ነፍሶች ተጠያቂ በአደባባይ ነው የተናገረው። ተጠያቂ ነው የምትሆነው፣ ለብዙ ተጠያቂ ነህ። ለብዙ ነፍስ የሚጠፋው ከዚህ በኋላ ጎጃም ላይ የመጀመሪያ ተጠያቂ ዘመን በፊት ለፊት ነው እየተናገረ ያለ። አንድ ለነፃነት የወጣን ታጋይ በሰላም በክብር አክብረህ ምናምን ነው እንጂ በዚህ ልክ አምጥተህ እገላለሁ ግንባሩን በለው ምናምን፣ ይሄ ትክክለኛ ታጋይ አይደለም። ይሄ ሌላ ዓላማ ያለው
በሚዛኑ እንድታዩት ብዬ ነው። በእኛ ድክመት ምክንያት ችን 4 ኪሎ መድረሻ ኮረቻ ልጓም አልባ ፈረስ አድርገው ተሰቅለው ሊሄዱበት የሚሞክሩ ሰዎችን ግንባር መምታት ካለብህ ግንባር ትመታለህ።
ስሙ።
በሚዛኑ እንድታዩት ብዬ ነው። በእኛ ድክመት ምክንያት፣ በእኛ አያያዝ ማታገል አለመቻል፣ ነገሮችን ግልጽ አለማድረግ ምክንያት፣ በተለያዩ ሽንብሮች ምክንያት ሌላ ቀጠና ሌላ አሰላለፍ ውስጥ የቆዩ ወንድሞቻችን ግን በሽምግልና ማምጣትን እናስቀድም ነው። እምቢ ካለ ይቀምሳል። መጨረሻ ነግረኸው እያወቀ የሚያጠፋ የሚያበላሽ እኮ በላይነህ
ስሙት ይሄን።
ምስጌ፣ ሌሎች እዚህ ያላቸው አመራሮች ነጋሽ ከነ ቤተሰቦቻቸው የሞቱለት ከነ ከብቶቻቸው የሞቱለትን ትግል በሌሎች ተነጥቀን መጨረሻችን እንደ በላይ ዘለቀ 25 ሳንቲም ገመድ ሆኖ ድሉንም ትግሉንም ደሙንም ለሌሎች የምናስረክብበት ዘመን አይደለም። ትግላችን እንጠብቃለን፣ ተቋማችን እንጠብቅ። ያላቸው አመራር
ጎጠኛ ነው ስንል በምክንያት ነው። ፖለቲካ እንዴት እየሰራ እንደሆነ አይታችኋል። ይሄ ሌላ ነገር ነው፣ ከጀርባው ሌላ ነገር አለ guys። እንደዚህ ቀላል እንዳት አሁን ትግሉ አሁን ምንድን ነው? ጎጃምን አውቆ ለማስከበብ እየተሰራ ነው። ይሄ በደንብ detail ነው። በቃ ምንም ይሄንን ካየው በኋላ የዚህ ልጅ ጥላቸው የት አካባቢ እንደሆነ በደንብ አውቃለሁ። በአካባቢ ደረጃ ምንም ይሄንን ግልጽ አድርገን መነጋገር ነው። የሸዋ ጥላቻ አለው ይሄ ግለሰብ፣ ግልጽ ነው እየነገርኳል። ይኸውላችሁ ባለፈውም እንደዛ አለ። ከበላይ ዘለቀ ጋር ነው እያገናኛሉ። አሁንም ሁለተኛ ቅድም ንግግር ላይ ሌላ እንትን ላይ ተነጋገር። ሶስተኛ ደግሞ ድጋሚ በላይ ዘለቀን 50,000 ጊዜ ያነሷል። ለምንድን ነው የምታነሰው? ምክንያቱም አላማው እዚህ ላይ ግልጽ ተናገር። አሁን በግልጽ ነው የመጣው። ይሄንን ንግግር በደንብ መነገር አለበት guys። ይሄ በግልጽ ነው የመጣው፣ በግልጽ ይሄንን አልዋሽም። እንደ በላይ ዘለቀ በ25 ሳንቲም መጥተው ትግላችንን ቀሙት፣ ይሄ ኃይለ ስላሴ በላይ ዘለቀ ቀሙት የሚል ፖለቲካ ነው የሰራው፣ narration ነው የሰራው ኃይለ ስላሴ። ያው ባለፈው ይሄ ያልኳችሁ ነገር እቺ ምንድን ነው የምትባለዋ? ምንድን ነው የሚባለው? ይሄ ጎጃም አዘነ ወደ ጎጃም አበበ ፖለቲካው ከዚህ ጋር የተገናኘ ከኋላው ሴራ አለው። ዘመነ ዝም ብሎ አይደለም የሚያወራው፣ ተበሳሽቷል። አሁን ፊት ለፊት እየነገረ ነው። ነገ ይወጣልሃል ፊት ለፊት በደንብ እየሰማ
ነጋሽ
ይኸውላችሁ።
ምስጌ፣ ሌሎች እዚህ ያላቸው አመራሮች ነጋሽ ከነ ቤተሰቦቻቸው የሞቱለት ከነ ከብቶቻቸው የሞቱለትን ትግል በሌሎች ተነጥቀን መጨረሻችን እንደ በላይ ዘለቀ 25 ሳንቲም ገመድ ሆኖ ድሉንም ትግሉንም ደሙንም ለሌሎች የምናስረክብበት ዘመን አይደለም።
አያችሁ፣ ትግሉንም ደሙንም ሌሎችን የምናስረክብበት ጊዜ አይደለም።
ትግላችን
በላይ ዘለቀን አሮማሪክ ስታነሳ እንደዚህ አይነት narration መስራት ሲጀምር we know ምን እያረክ እንደሆነ፣ ምን አይነት guys ፖለቲካ I think እዚህ ውስጥ ጅል የለም። We know። አሁን እዚህ አባይ ጣና ጠላቱ እሱ ሌላ ነው፣ ሌላ አካባቢ ነው ጠላቱ። በዚህ በኩል ሌላም ደግሞ በጎንደር በኩል ያለው ጠላቱ እና አያሌው መንበር ጠላታቸው ሌላ ነው። የዘሜ ጠላት ከታሪክ ጋር እያስተካከ ነው እየነገረ ያለ፣ ፊት ለፊት ነው እየነገረ ያለ፣ ምንም ውሸት አይደለም፣ እየነገረ ነው ፊት ለፊት። ጥላቻው እሱ ከጎንደር ምናምን ሸዋ ወሎ ምናምን አይደል። ጥላቻው ነገስታቶች ሸዋ አካባቢ ካሉት ነገስታት ጋር ጥላቻ ነው። ዘሜ 80 ዓመት በኮ ብሎ ነገር አማራ የ50 ዓመት በደል ደርሶበታል እንላለን። እሱ እያለ ያለው የ80 ዓመት በደል ብሎ ቅድም ነገር የት ወስዶት? አፄ ኃይለሥላሴ ጋር ወስዶት። እንደዚህ አይነት narration guys, that's very dangerous። ህዝብና ህዝብን እርስ በርስ እንትን እንዳይል ችግር ያለ ይሄ by the way እንደዚህ አይነት ፖለቲካ አራምደህ የአማራ ንጉስ መሆን አትችልም። እና ንግስናም የለም። አንደኛ በዚህ ልክ ግልጽ ነው የተናገረው። ምንም አልዋሸም። በቃ ጸጸት ምናምን አልገቡም። ግልጽ ነው የተናገረ። የነገረህን ነገር በደንብ እየሰማ ይሄን ያደል ነው የሚያልኩት እሱ ነው ያለው።
እምቢ ካለ ይቀምሳል። መጨረሻ ነግረኸው እያወቀ የሚያጠፋ የሚያበላሽ እኮ በላይነህ ምስጌ
ጠይቃቸው እስቲ የአገዎች ጠላት ማን ነው? የት አካባቢ ነው አገው የሚጠላው? ግልጽ መነጋገር አለ። አገዎች የሚጠሉት የት አካባቢ ነው? እስቲ ከስር ጻፉልኝ። የት አካባቢ ነው አገዎች የሚጠሉት? Tap tap አድርጉ። Tap tap እያደረጋችሁ። No, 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 no፣ አማራን ብቻ አይደለም እነሱ። ሄዳችሁ የአገውን ጥላቻ መስማት ከፈለጋችሁ አንድ አገው ምናምን የሚባል ግለሰብ አለ። እሱ ቤት ሄዳችሁ ስሙና ማንን እንደሚጠላት አይደል። የዛን ጊዜ ሸዋ ሲባል by the way ወሎቹም እዛ ውስጥ አሉ።
ቤተ አማራ አካባቢ ያለውንና ወደዚህ ከቤተ አማራ ወደ ታች ያለውን ኃይል ይጠላል። የሚጠሉበት ምክንያት ምንድን ነው? ይኩኖ አምላክ ከጨዋታው አስወጥቶናል ብሎ ያስባል። ጠላታቸው ነው። መቼም የወሎና የሸዋ አማራ ጠላታቸው ነው። Because የዛን ጊዜ ቤተ አማራ by the way ወደ ታች አኪላ እንደውም በኋላ አኪላም ኦማርም ስላላችሁ በኋላ በስነ ስርዓት ትሄዱበታላችሁ። ይሄ ሸዋ ምናምን የሚባል ነገር አልነበረም የዛን ጊዜ። ከየት ሸዋ ከየት ከየት እንደሆነ አይታወቅም ድንበሩ። ወሎ ከየት ከየት አንድ ላይ ነበር እዛ ጋ ነበር። ስለዚህ ዓላማው ምንድን ነው? ይህም እየነገረ ነው ያለው።
ነጋሽ ከነ ቤተሰቦቻቸው የሞቱለት ከነ ከብቶቻቸው የሞቱለትን ትግል በሌሎች ተነጥቀን መጨረሻችን እንደ በላይ ዘለቀ 25 ሳንቲም ገመድ ሆኖ ድሉንም ትግሉንም ደሙንም ለሌሎች የምናስረክብበት ዘመን አይደለም። ትግላችን እንጠብቃለን፣ ተቋማችን እንጠብቃለን፣ ድርጅታችን እንጠብቃለን፣ አብዮታችን እንጠብቃለን። ብዙ አጭበርባሪዎች ስላሉ፣ የቅርብም የሩቅም ኃይሎች፣ ብዙ አጭርም ረጅም ፍላጎት ያላቸው ኃይሎች ስላሉ የት ሄደን ነበር የአማራ ሕዝብ በዚህ ልክ ትግል ጀምሮ አብዮት አስነስቶ በራሱ እቅድ በራሱ ዓላማ የአራት ኪሎን በር ሲያንኳኳ ሲገኝ የት ነበርን የሚሉ ኃይሎች ገንዘብን መርዘኛና መርዛማ ሀሳብንም እና አስተሳሰብንም በመርጨት ይህን ትግል ሊነጥቁን ወይም ሊያከሽፉት ሙከራ ላይ ነው ያሉ። እያወቀ ከእነዚህ ኃይሎች ጋር የተሰለፈ ሰው የመጨረሻው እርምጃ ይወሰዳል። ሳንነግራቸው፣ ሳናስረዳቸው፣ ሳይገባቸው በተለያየ ምክንያት እንዘርዝረው ብንል ጎራ ለይተው የቆዩ ወንድሞቻችን ስላሉ ሁለትም ሶስትም አራትም ካሉ ሽምግልናን አስቀድም።
ሌላ ቀጠናና አሰላለፍ ውስጥ ያለን የእኛ ኃይል ጉዳይ ግን
ያያችሁ ነው። ለእኔ ስልጣን እስካልተገዛ ድረስ አንገት አንገቱን በለው ነው በቃ ምንም መሰሪያ አይደል። ስለዚህ አሁን ግልጽ የሆነ ጦርነት አማራው ላይ ታውጇል በዘመነ ካሴ። ምንም ግልጽ ነው። ግልጽ የሆነ ጦርነት በቃ ዘመነ ካሴ ግልጽ የሆነ ጦርነት የጎጃም አማራ ላይ አውጇል። ሰው ስንቱን ልበላ ነው? አንተን አልቀበልም ካለ እንዳለ ሁሉንም ልገል ነው ማለት ነው። ስንቱን ገለ ነው የምጨርሱ? በዚህ እውነት አንድነት ይመጣል? በዚህ ገላ አንድነት እንደውም የባሰ ጠላት እየገዛ እኮ every time ሰው በገደልክ ቁጥር ያ ሰውዬ ወንድም አለው እህት ያለው ሊበቀል ነው የሚመጣው። Why ለምንድን ነው እንደዚህ ማድረግ? እና እችን የመጨረሻ አሰምቼ
ነግረኸው እምቢ ካለ ይቀንሳል። መጨረሻ ነግረኸው እያወቀ የሚያጠፋ የሚያበላሽ እኮ በላይነህ ምስጌ፣ ሌሎች እዚህ ያላችሁ አመራሮች ነጋሽ ከነ ቤተሰቦቻቸው የሞቱለት ከነ ከብቶቻቸው የሞቱለትን ትግል በሌሎች ተነጥቀን መጨረሻችን እንደ በላይ ዘለቀ 25 ሳንቲም ገመድ ሆኖ ድሉንም ትግሉንም ደሙንም ለሌሎች የምናስረክብበት ዘመን አይደለም። ትግላችን እንጠብቃለን፣ ተቋማችን እንጠብቃለን፣ ድርጅታችን እንጠብቃለን፣ አብዮታችን እንጠብቃለን።
በደንብ ይህንን word ኦች እየሰማችሁ guys፣ ይሄ ነገር ይበቀላል። ግልጽ ነው እየነገርኳል። ምስራቅ ጎጃም ያለ አማራ፣ ሸዋ ያለ አማራ፣ ወሎ ያለ አማራ ይበቀልሃል። ነገር አነስቶኝ ነው የምነግርህ። እየነገረ ነው በስነ ስርዓት። ይሄ ሰውዬ ነገስታት ጠል ነው፣ ዝም ብሎ አይደለም የመጣው guys። ንጉሱን በፍቅር ነው የሚጠላው። ንጉስ ጠልተህ እንዴት ነው የአማራ ብሔርተኛ የምትሆነው? ንጉስ አይወድም። ካያችሁት 80 ዓመት 80 ዓመት ወደኋላ አለ። Okay ትነግሳለህ ይሉኛል እየመጡ ብለው ራሱን ንግስናውን ሰዎች የተለያዩ እንትኖች ይሄ ባህታዮች መጥተው እንደሚነግሩት ተናገረ። አሁን ደግሞ ምን እያደረገ ነው? እንደ በላይ ዘለቀ በላይ ዘለቀን ይሄን ሰሞን ሶስት ንግግር ተናግሯል። ሶስቱም ንግግር ላይ በህይወቱ እንደዚህ አይነት ፖለቲካ ሰርቶ አያውቅም። ዘመነ ካሴ frustrated ሆኗል። አሁን ግልጽ እየተናገረ ነው፣ አይዋሽም። ግልጽ ነው እየተናገረ። እንደ በላይ ዘለቀ አንገት ላይ ክር አድርገህ በ25 ገመድ because እሰቀላለሁ ብሎ ይፈራል። By the way ዘመነ ካሴ አሁን ጥላውን እያመነ አይደለም። ብዙ ሰው በሱ ስበብ ስለተመታ የሚመታው ሰው አያውቅም። ጥላውን አያምንም። ስለዚህ እንደ በላይ ዘለቀ በ25 ሳንቲም ገመድ አንጠልጥለህ እኔን አትሰቅለኝም። ማን ነው ሰቃዩ የሚለው እንግዲህ ሁላችሁ ኃይለስላሴ ጋር ነው አይደል ችግራቸው። የአገው ፖለቲካ ከኃይለስላሴ ጋር አይዋደድም። ስለዚህ እንደሱ ሊያደርጉን ነው ነው።
ስለዚህ ምን ነው አንድ እንሁን። ከዚህ በፊት እኮ እችን ንግግር እኮ በውስጥ ለውስጥ የተናገራት ንግግር ነው የምናውቃት። አሁን በፊት ለፊት በአደባባይ በግልጽ ትንሽ ቆይቶ ይነግርሃል በስነ ስርዓት ኃይለ ስላሴን መሳደብ ይጀምራል። ትንሽ ቆይቶ እዚህ አባይ ጣና ነው የሚሆነው። ከዛ የፋኖ አባይ ጣና፣ አባይ ጣና እንኳን
አጼ ምንድን ነው የምትለው? ይሄ ሸዋ ላይ ያለው ኃይል ያስፈራኛል የሚል record አለኝ እኮ ነው።
እኮ አውቃለሁ እሱን። ቆይ አንዴ አንዴ ሜሮ፣ እናንተ ያልገባችሁ ነገር አለ። ከኋላ ጨዋታው ሌላ ነው። ዘመነ እየተጫወታል። አሁን ምንድን ነው ጠላት እየፈለገ ነው ያለው እሱ። ጠላት ምንድን ነው ነው? አሁን ባለፈው ለታ ጠላት ለማድረግ ከጎንደር ጋር ጠላት ሊያደርግ ነበር ነበር። አሁን ምንድን ነው ይኸውላችሁ፣ አንድ ብሔርተኝነት ስትሰራ ስትገነባ የግዴታ ጠላት መያዝ አለብህ። አንድ ሰው ጠላት ሁሉም እንዳለ የሚስማማበት አንድ ጠላት ማምጣት አለብህ። ያን ጠላት ጎንደር ሊያደርግ ፈልጎ ነበር ባለፈው ዕለት አይደል? ለዛ ነው squad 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 እያለ አውቀው ከዛ በኋላ የመማር ኦዲዮ ወጣ፣ ፖለቲካ ሊሰራ ከሸፈበት። አሁን ከሽፎበት ነው እንደዚህ ውር ውር የሚለው። ያ ሲከሽፍበት ጊዜ አሁን ደግሞ ሌላ እንትና ጠላት እስቲ ደግሞ እኮ ነገስታቶቹ ጋር ደግሞ እንሂድና because ሁሉም ሰው አማራ እንዳለ በላይ እኛ የምንወደው ሁሉም ሰው በላይ ዘለቀን ይወደዋል። ማንም ይጠላው አይደለም። በላይ ዘለቀ ብዙ መስዋዕትነት የከፈለን በላይ ዘለቀ። አሁን ለምሳሌ በላይ ዘለቀን ጎጃሜ ብቻ አድርጎም ይመጣል አይደለም፣ ወሎም ጎጃምም በዛ ይሄ በአካባቢ እንሂድ ከተባለ ኃይለ ስላሴ የሸዋ ንጉስ ብቻ አይደሉ፣ ወሎም አካባቢ ያሉ ናቸው እሳቸው። ልጅ ኢያሱም እንደዛ። ልጅ ኢያሱ አሁን የወሎ ብቻ የሚመስለው አይደለም፣ የሸዋም እዛው ነው። By the way አብዛኞቹ ቦታዎች ላይ ሸዋ ነገስታት ይባሉ እንጂ የወሎ እንትን ወሎች ናቸው በብዛት። ወሎች ሸዋ እዛ አካባቢ ያሉ፣ ያ ወሎ ስል እዛ አካባቢ የአካባቢ ቦታ ነው እንጂ ማንነታቸው አማሮች ናቸው በብዛት ከዛ area የወጡ ናቸው። ምን አይነት ፖለቲካ እየተደረገ ነው አሁን ያለው? ስለዚህ አሁን ጠላት እየተፈለገ ነው። ማንን ጠላት ልታደርግ ነው የፈለግከው ነው አሁን ጥያቄ። ማንን ጠላት ሊያደርግ ነው ዘመነ የፈለገው? በማን ነው ጥላቻ ማህበረሰብን ሊሰበስብ የፈለገው? እችን ንግግሮች by the way በቅርቡ እዚህ ቲክቶክ ላይ ስለምሰማት አትደንግጥ። ይሄ ንግግር ይኸውልህ ዘመነ ዳርዳር እያለ ያለብህ ነገር አለ። እችን ንግግር በቅርቡ እዚህ እና አባይ ጣና ምናምን ሄኖክ ጊዮን ምናምን እንዳለ ይዘዋት እችን ንግግር ይዘዋት ሲመጡ እንዳደነግጡ የዛን ጊዜ because ይሄ ትእዛዝ ነው የግዴታ። አሁን እዛ ውስጥ ያለው ሁሉም ሰው ጥያቄ እያመጣ ስለሆነ ጥያቄ እያመጣ ነው፣ ብዙ ጥያቄዎች ያመጣ። ስለዚህ የግዴታ ለመሰብሰብ የግዴታ ምን ማድረግ አለበት? ለዛ ነው አውቆ ንግስና ሊነጥቁን ነው የሚለው፣ ሆን ብሎ ነው የሚሰራው። ከዚህ በፊት ንግስና መጨረሻ ላይ ስንደርስ ተነጥቀናል እያለ እየነገረ እኮ ነው። ማን የነጠቀው? ነጠቀን። አሁን ደግሞ ምን እያደረገ የኃይለ ስላሴንና የእንትናን ታሪኮች እያነሳ ነው እየነካካ ነው ያለው። እና እኔ አማሮች እንዳደነግጡ ከዚህ በኋላ ብዙ ነገር እዚህ ያለው አገው ሸንጎ ይሄ የባሪያ ልጆች ይሄ በዚህ በምዕራብ ጎጃም በኩል ያለው ይሄን at the same time ይሄ በራያ በኩል የሚመጣው ይሄ የአገው ሸንጎ ቡድን ተስማምቶ እየሰራ ነው ያለው። በደንብ ተስማምቶ እየሰራ ነው ያለው። ይሄንን understand መነጠል አለብን። ይሄንን የአገው ሸንጎ ቡድን እኛ ውስጥ የገባው በፋኖ ስም የተሰገሰገ የአገው ሸንጎ ቡድን በስነ ስርዓት ማየት አለብን። እስቲ አኪላ ሂድበት በዚህ እስቲ። አኪላ አለ? አኪላ ከሌለ አንዴ እንትን ኦማር ካለ፣ ኦማር፣ ኦማር ይሰማል? ኦማር tap tap አድርጉት guys። አኪላ ካለ ጎይ።
አዎ አለ። አጋጣሚ ገብቶብኝ ነበር። ሰላም ብያለው። አፄ ዘርዓ ያዕቆብ፣ ላምሪ፣
Tap tap አድርጉት guys። I don't know why 65,000 ለምን እንደሆነ አላውቅም። አንድ አፍታ አንዴ አኪላ 75,000 ያስገቡት። አንዴ 75,000 tap tap አድርጉት። Tap tap 75,000 ከፍ አድርጉት ወደ ላይ። No, በ60 ምናምን ሺህ እስካሁን ድረስ 60 ምናምን ሺህ ነው። ይሄንን ልጅ ግን tap tap አድርጉት guys። 75,000፣ 75,000 tap tap አድርጉት። Tap tap 75,000። 75,000 tap tap። 68,900 ነው። ከፍ አድርጉት ወደ ላይ። 69,300 ገብቷል። 69,800፣ 900። Come on, come on guys, tap tap አድርጉት።
ፊደል እና ታች ያላችሁትን ያው ለፈረንጆች እኔም personally ባላከብረውም ለፈረንጆች አዲስ ዓመት በዛ ለምታከብሩ ሰዎች እንኳን አደረሳችሁ።
I think ይህ ዓመት አማራው የመጨረሻው ምዕራፍ የሚሄድበት ይመስለኛል። የመጨረሻውንም ወጥመድ ወይም obstacle ወይም መሰናክል የሚሻገርበት ይመስለኛል። Because አሁን ትግሉ ጠርቷል። አሁን ነገ የሚከሰተውን ዛሬ እያየን ነው። ሰዎች በሙሉ ጭንብላቸው ወልቋል። አብይ ወደ ስልጣን ሲመጣ ማን እንደሆነ አናውቅም። ከስልጣን በፊት እንደመጣም በስልጣን ሰዓት ወዳጁ ብዙ ነበር። እኔ personally ፖለቲካ ያኔ ስላልገባሁ ምንም ስላላልኩ ሰማለሁ ምናምን፣ ግን አብይን በቅጡ እንኳን አላውቀውም ነበር። አብይን ልክ ሳቀው መጥፎ ሰው ልክ ሊሆን አካባቢ ነው ያወቅኩትና እንደ እድሉ ነው አጋጣሚ እንትን ያለው። ግን አሁን ትልቁ I think በሰው ልጅ ህይወት ውስጥ፣ በማህበረሰብ ህይወት ውስጥ ትልቁና አስቸጋሪው ነገር ነገ መተንበይ ነው አይደል? አምላክ የሚለው ሀሳብ ራሱ ነገ ማለት ነው። አምላክ ነገን ያውቃል። ለዚህ ነው ያል ሰዎች የዛሬን አውቃለሁ የነገን ግን አምላክ ያውቅልኛል ይላሉ። ስለዚህ ነገን አለማወቃችን uncertainties ለግለሰብም በማህበረሰብም ደረጃ አንድ ነገር ላይ እንድንጣበቅ ያደርገናል። Okay፣ አሁን ሰዎች ነገን ቢያውቁ ለብዙ ነገር confidence ይኖራቸዋል አይደል? ለምሳሌ ነገ የምታውቁ ከሆነ maybe እንደምን ነገ ለምሳሌ የምትሰሩበት መስሪያ ቤት ስራ እንደምትባረሩ ከወር በኋላ የምታውቁ ከሆነ አትለማመጡ፣ ጥላችሁ ነው የምትወጡት። ነገን አለማወቅ ብዙ ነገሮች ላይ እንድንጣበቅ፣ ብዙ ነገሮች ላይ እንድንሰፋ ያደርገናል። አብን ምን አይነት መሆኑን ስላላወቅን አብን ላይ ተጣብቀናል። ስለዚህ ፖለቲካ፣ ህይወት፣ ሁሉ ነገር በነጋችን ላይ እንትን ያለ ነው። በነጋችን ላይ ምንድን ነው base ያደረገ ነው። ስለዚህ በዓለም ላይ ያሉ እንግዲህ ክሪፕቶ ከረንሲ የሚያውቅ ሰው አለ? ብዙ ሰው አሁን currently cryptocurrency ውስጥ ነው ያለው። አላውቀውም፣ እኔ ውስጡ ገብቼ ብዙ ማውቀው ነገር የለም። ግን አስተሳሰቡ it's all about algorithm ኦችን understand ማድረግ፣ market ን understand ማድረግ እና በተሻለ ነገን መተንበይ ነው። ብዙ ሀብታሞችን በአንድ ሌሊት ፈጥሮ ያድራል የዚህ stock market፣ የ crypto market፣ because ነገን ማወቅ፣ ነገን መገመት፣ ነገን መተንበይ ነው። ነገን ለመተንበይ እንግዲህ አምላክ መሆን ወይ አላህን ወይ እግዚአብሔር መሆን ያስፈልጋል። ነገር ግን ነገን መተንበይ የሚያስችሉ ደግሞ መረጃዎችን መሰብሰብ ነው። Okay, so መረጃ ባልተሰበሰበበት፣ ሰዎች ማን እንደሆኑ በማይታወቅበት፣ ስለፈራን ብቻ የተለጠፍንባቸው ግለሰቦች ማንነታቸውን ሰው ሳይነግረን በራሳቸው መንገድ እያወጡት ነው። ልክ ወርቅ በእሳት እንደሚፈተነው እሳት በፈተናቸው ቁጥር አመዱም አመድ ይሆናል፣ ድንጋዩም ድንጋይ ይሆናል፣ ወርቁም ወርቅ ሆኖ ይወጣል ማለት ነው። አንዳንድ ወንድሞቻችን አማራ ብለው የተነሱት፣ አማራ ብለው የጮሁት፣ አማራ ሲሉ በቃ በጣም ደስ የሚል ስሜት ያላቸው፣ ልባቸውም አፋቸውም አንድ ነው ብለን የምናስብ ሰዎች ግን በጣም በሚያሳዝን መልኩ ዛሬ ጥሩ ያገው ብሔርተኛ፣ by the way ዘርዓ ያዕቆብ እንደው miss በመጠኑ አድርገዋል እንጂ ይሄ የማን ነው ስሙ አፄ ኃይለስላሴን በትራስ አፍኖ የገደለው የኮርኔል አጥናፉ የሙት መንፈስ በጥቂት ግለሰቦች ውስጥ እያጓራ ነው ያለው። ምክንያቱም አማራ ለ80 ዓመት አልታሰረም። አማራ የሞተው አፄ ኃይለስላሴ ሲወድቁ ነው። አፄ ኃይለስላሴ እስኪወድቁ ድረስ አማራ የተከበረ ማህበረሰብ ነው። የኦሮሞ ብሔርተኝነት ጠላት አድርጎ የተነሳው አፄ ምኒልክን አይደለም። አፄ ምኒልክን አዲስ አበባን ለመቆጣጠር ሲል ነው ፖለቲካ የሰራባቸው። የትግራይ ብሔርተኝነት አፄ ምኒልክ ላይ አልተኮሰም። By the way ራስ መንገሻን የአፄ ዮሐንስን ልጅ አንኮበር አምጥተው አፄ ምኒልክ አስረውት እንኳን የትግራይ ልጆች አፄ ምኒልክ ላይ አልዘመቱ። Okay፣ ብዙ የኦሮሞ ሰዎችን አስረው አምጥተው ቀጥተውም ዛሬም ያነሱትን የጨለንቆንም የአኖሌንም ታሪክም ተይዞ አፄ ምኒልክ ላይ የዘመተ ኦሮሞ የለም። Okay፣ የኦሮሞና የትግራይ ብሔርተኝነት እንደ ጠላት አድርጎ የተነሳው እስቲ ከታች ልጠይቃችሁ፣ የኦሮሞና የትግራይ ብሔርተኝነት ጠላቱ ማን ነው? ሁላችንም እናውቀዋለን። አማራ ነው አይደል? የኦሮሞና የትግራይ ብሔርተኝነት አቅም አዳብሮ መጀመሪያ የመታው ማንን ነው? አፄ ኃይለ ሥላሴ ነው።
አፄ ኃይለስላሴ ሲመቱ ምንድን ነው የተደረገው? ቀላል እኮ ነው። ዛሬ ከክልሉ ውጭ እያላችሁ ብታለቅሱለት የአማራ ህዝብ የሸዋ አማራ ነው አብዛኛው መከራ ውስጥ ያለው። Okay፣ የሸዋን አማራ መምታት ነው በቃ the whole concept of it፣ የሸዋን አማራ መምታት፣ ከዛ በኋላ በሸዋ አማራ ቦታ ላይ የሸዋ ኦሮሞዎች ቱለማዎች ማንገስ። መለስ ዜናዊም ሲመጣ የሸዋ elite እያለ ነው የመጣው። Ethiopianist ኡን አይደለም። የተጠላው የተፈራው የአማራ ኤጀንሲ ነው። ይኸውላችሁ አማራ ድሮ አክሱም በሚያስተዳድር ጊዜ የአክሱም አማራ ነው የተመታው። የአክሱም አማራ ሸሽቶ ሸዋ መጣ። አማራ ስሩ መነሻው ሁሉ ነገሩ ሸዋ ላይ ነው። ሸዋ ላይ አማራን ከመታው that's it። አማራ የጎንደር የወልቃይት አማራ ለምሳሌ ጎንደር አማራ ውክልናው ሸዋ አማራ ነው። ሸዋ አማራ ነው ከአዲስ አበባ ላይ ተፎካክሮ ምን ብሎ ስልጣን የሚይዝለት እንጂ የወልቃይት አማራ ምኑን ያውቀዋል? አዲስ አበባ የት እንደሆነ አያውቅም። እኔ የጎንደር ዘመዶች አሉ። አዲስ አበባን በእግራቸው ረግጠው ባያውቁ ዘመዶች አሉ። Okay፣ ወኪላቸው የሸዋ አማራ ነው። ወልቃይት መጨፍጨፍ የጀመረው የሸዋ አማራ እጅ ከሰጠ በኋላ ነው። የሸዋ አማራ ከተሸነፈ በኋላ ወልቃይት ትግሬ ወሰደው፣ አለቀ። የወሎ አማራ እጅ የሰጠው የሸዋ አማራ ከተመታ በኋላ ነው። የጎንደር አማራ፣ የጎጃም አማራ የሸዋ አማራ ከተመታ በኋላ ነው እጅ የሰጠ፣ አለቀ። ስለዚህ ፕላን አድርገው ነው የመጡት። ይኸውላችሁ አሁን የእኛ ትግል ዝም ብሎ ዘቦንቹንም ምኑንም ሰብስበን ነው ሆ ሆ ሆ ሆ እያልን ነው የመጣ ነው። የኦሮሞና የትግራይ ብሔርተኝነት ግን የተሰራው በ elite ነው። ቁጭ ብለው ጽፈው calculate አድርገው ማኒፌስቶ ጽፈው roadmap ጽፈው ያን ነው እያስፈጸሙ ያሉት እና በደንብ calculate አድርገውታል። ማን መመታት እንዳለበት calculate አድርገው ነው እና በሚያሳዝን መልኩ ከአማራ ብሰማው በጣም የምጸየፈው አስተሳሰብ ነው። ከአማራ ብሔርተኛ ስሰማው እጅግ የሚያናደኝ የሚያንገበግብ አስተሳሰብ ነው። ከአማራ ትግል መሪ ስትሰሙት ግን ያስደነግጣል። እኔ I'm shocked። እኔ አገው ብሔርተኝነት በአማራ ትግል ውስጥ እንደዚህ አብቦ ማንነቱን ገልጾ ፊት ለፊት እየወጣ ነው። በቃ word by word ያለው የ80 ዓመት አለ። አፄ ኃይለስላሴ ጠላት ተደርጎ ነው የተሳሉት። Okay፣ በጣም ጠላት ተደርገው ነው የተሳሉት። ሌላው እጅግ የሚያሳዝነው ሌላኛው ሁለተኛው ደግሞ ከአዳም ጀምሮ ተብሏል። Okay፣ ይሄ የጊዮናዊ እንቅስቃሴ የሚባለው ጨዋታ ማለት ነው። የጊዮናዊነት የሚባለው እንቅስቃሴ ጨዋታ ማለት የኩሽ ህዝቦች ነን እኛ። አዳም ከጊዮን ውሃ ነው ምንጭ ነው የተነሳው። እኛ ዮቶራውያን ነን። ዮቶር የመጀመሪያው ቄስ ነበረ። Okay፣ ስለዚህ እኛ ዮቶራውያን ነን። ጎጃም አካባቢ ያለው ኃይል እንትን ነን፣ ምንድን ነው የሰው ልጅ መነሻ ነን። እኛ ኩሽ ነን። አማሮች ከእስራኤል የመጡ እንትኑ ፈላሾች ናቸው ተብሎ የተጻፋል። Okay፣ ይሄንን እነማን ነው የሚያንቀሳቅሱት? እነ ሐኪም አበበች የሚባሉት። እንዲያውም ምን ይላሉ መሰላችሁ? ይሄ ታሪክ አርሲ ሁለተኛ መቀመጫው አርሲ ነው። Okay፣ ኢተያ የምትባል ንግስት ነበረቻቸው። ዛሬ ኢተያ የሚባል ቦታ አርሲ አለ። ኢተያ ራሷ ኦሮሞ ናት። ዛሬ currently ስሟ ኦሮሞ ናት። ዘሯ ንግስት ኢተያ ናት። ንግስት ኢተያ ከሰለሞናውያን ጋር ተዋግታ የሰለሞን ሰዎች ጥበቧን አሸንፈው አጭበርብረዋት ነው ኢትዮጵያን የወረሱብን እንጂ እኛ ኢተያውያን ይሄ ክርስትና ላይም ችግር አለባቸው by the way የኦርቶዶክስ ተዋህዶ ላይ እና እኛ ኢተያውያን ነን ዮቶራውያን ነን ብሎ የሚንቀሳቀስ ኃይል አለ። ንግስና ንግስና የሚሉት አማራ ነግሰን ነበረ። By the way ስለ ዛጉዌ ነግራችኋለሁ። ዛጉዌ ላይም የነገሰው የአማራ አይሁድ ነው፣ አይሁድ አማኝ ነው። ስለዚህ ይሄ ይኸውላችሁ ይሄ የአማርኛ መጽሐፎች አሉ delusional የሆኑ የራሳቸውን ምንድን ነው alternate የሆነ reality ፈጥረው እኛ ዮቶራውያንን ጊዮናውያንን ከጊዮን ውሃ ውስጥ ነው አዳም የተወለደው፣ አዳም የመጣው ከዛ በኋላ የአዳምን ጥበብ ንጉሱ ሰለሞን መጥቶ ሰብሮት፣ እነዚህ ሰለሞናውያን ማለት አፄ ኃይለስላሴ እነሱ መጥተው አገራችንን ወርሰው እኛ መጤ ነን ለዚህ ቡድን okay የሚል የአገው sentiment ያለው ነው። Because አገዎች ካያችሁ ኩሽ ነን ነው የሚሉት። Okay፣ ግብፅን አስተዳድረናል። አማራ ግብፅን አላስተዳደርም። ወይም ይሄ የእኛ ዘር ከግብፅ ጋር የሚያገናኘው ነገር የለም። ግብፅ የኩሸቲክ የኩሽ kingdom ነው፣ የእኛ kingdom አይደለም። እኛ ኩሽን አፍርሰነዋል። ናፓታና ሜሮይ አፍርሰን ለ20 ዓመት ምናምን ገዝተነዋል በኢዛና ጊዜ እና እኛ ነን dissolve ያደረግነው። በቃ fall of Kush kingdom በኢዛና ነው። So እኛ ኢዛናውያን፣ እኛ ሳባውያን መጤ፣ okay፣ ጊዮናውያን ኦሮሞ ምኑ ምኑ አንድ ላይ ሆኖ local ተደርጎ የተሰራ ፖለቲካ አለ። ይሄን ለማሳካት የቅዱስ ላሊበላን ቤተክርስቲያንን እንደ መነሻ አድርጎ የመንቀሳቀስ አለ። ይሄ አገዎች እንቅስቃሴ ግን አማራ በእምነት ተጣልቶ አይሁድና ክርስቲያን ተባብሎ እርስ በርስ ተጣልቶ በዛ ክፍተት አገዎች ተጠቅመዋል። መጠነኛ ስልጣን አግኝተዋል። የአማራን ቤተክርስቲያን አቃጥለዋል። አማራን በዘፈቀደ ጨፍጭፈዋል። አማራው ግን መጨረሻ የእምነቱን ጉዳይ ፈቶ ሁሉም ወደ ክርስትና ነገስታቶቹ ሲመለሱ አንተ ትብስ አንተ ትብስ ብለው ለይኩኖ አምላክ ስልጣን ሰጥተውታል። ያኔ ጆሯቸውን ተቆንጥጠው ሲባረሩ ከቤተ መንግስት አሃ እነሱ ንጉሥ ተክለ ሃይማኖት የሚባል ቄስ ይዘው መጥተው በሱ ነው game ኡን የተጫወቱብን። ስለዚህ እኛም ድጋሚ ወደ ንግስና መምጣት አለብን። የዮቶርን ዘንግ ይዘን ኢትዮጵያን እንመራለን የሚል አስተሳሰብ አለ። የዮቶር ዘንግና ቀለበት ጎጃም ውስጥ ተደብቋል፣ አባይ ውስጥ ጣና ውስጥ ተደብቋል። ስለዚህ ከጣና ውስጥ አውጥተን እንዲያውም አሁን መተከል ነው ያለው ይባላል። አውጥተን ኢትዮጵያን በዘንግ እንገዛለን። የ40 ዓመቱ ታሪክ እሱ ነው። ቴዎድሮስ የሚባል ታሪክ የለም። By the way ቴዎድሮስ የሚባለው ፍካሬ ኢየሱስ ላይ ያለ፣ by the way ፍካሬ ኢየሱስ is not accepted በኦርቶዶክስ ተዋሕዶ ቤተክርስቲያን። የፍካሬ ኢየሱስ ታሪክ ማለት እነዚህ ሰለሞናውያን ነገስታት ይኩኖ አምላክ መጥቶ ስልጣን ወሰደብን። ይኩኖ አምላክ ስልጣን የወሰደው ከወንድሞቹ ነው፣ ከነ ይትባረክ ነው። እነ ይትባረክ የአይሁድ አማኝ ዘር ውስጥ የነበሩ የመጨረሻ ይኸውላችሁ የዛጉዌ ነገስታት ከአስራ ምናምኑ ስድስቱ ክርስትና ተቀብለዋል። ጸባቸው እንግዲህ ይኸውላችሁ አንዴ ዛጉዌ ላስረዳችሁና እንዴት ንግስና ንግስና ለምን እንደሚባል ልንገራችሁ። አሁን ንግስና እንሆናለን ሲባል ዓለምን ስለማስተዳደር ነው። እናንተ ኢትዮጵያ ነው የምታስቡት። Okay፣ እና ምንድን ነው ይኸውላችሁ ክርስትና ወደ ኢትዮጵያ ሲገባ ይረዝምባችኋል፣ ግን በደንብ ስሙኝ እንዲገባችሁ። It's not fairy tale, this is reality። ኢትዮጵያ ውስጥ ያለ የእነዚህ የንግስና ትርክቶች ውስጥ ያለ ነው። Okay፣ ስለዚህ በደንብ listen to me፣ ይጠቅማችኋል። ቤተ ክርስቲያን ውስጥ አገሪቷ የምትበጠበጠው በ ideology ዎች ነው። በ60ዎቹ ideology እና በዚህ ideology ነው አሁን በምነግራችሁ የነ ዳንኤል ክብረት፣ አብይ አህመድ አሊ ምናምን እነዚህ ሁሉ ሰንሰለት ለምን እንደመጣ ነግራችኋል። ከዚህ ሁሉ ከፖለቲካው የኦሮሞ የአማራ ምናምን ፖለቲካ ደግሞ ጀርባ ሌላ game አለ። Okay፣ ልክ ይሄ ምንድን ነው ለአሁን ኢሉሚናቲ ምናምን እንደሚባለው የሆነ class class የሆነ ቡድን አለ ያበደ ማለት ነው። እብዶች ደግሞ ያው ዓለም ላይ ያሉትን ጭፍጨፋዎች አሁን ሂትለርን ብናይ ትልቅ ጭፍጨፋ አድርጓል። አብይ ምናምን እነዚህ አእምሮ እብድ። አሁን ወንድማችንም ነገ ወደ ስልጣን ብንመጣው ያቃጥለናል። እኛም ባያቃጥል ሌላ ሊያቃጥል ይችላል። Okay፣ delusional ሰዎች ተሰብስበው የራሳቸውን fairy tale ፈጥረዋል። ወደ North Korea ን ብትሄዱ ኪም ጆንግ ኡን እኔ ከመላእክታን የወረድኩት፣ እኔ የተወለድኩ ቀን North Star ወጥቶ ነበር፣ ነጭ ተራራ ላይ ነው የተወለድኩት፣ እኔ በበረዶ መሀል ነው ያለ ደፈደፍ ነው። ካያችሁት ቦርጫ ምናምን ነው እንትና ኪም ጆንግ ኡን ግን ራሱን የሚያስበው ከመላእክታን እንደወረደ ነው። Okay፣ እንደዚህ አይነት አስተሳሰብ ስላለ የራሱን ህዝብ ይቀጠቅጣል። ወደ ጆሴፍ ስታሊንን ብንሄድ እንደዚህ ነው። ዓለም ላይ ያሉ brutal killers፣ brutal የሆኑ ህዝብ የሚጨፈጭፉ ሰዎች የራሳቸውን alternate reality ይፈጥራሉ። እኔ personally የአእምሮ በሽተኞች ናቸው ብዬ ነው የማስበው። እነዚህ ሰዎች ደግሞ እንደነሱ ያሉ እብዶችን ይሰበስባሉ። Okay፣ ከዛ በኋላ በጋራ የሆኑና የጥፋት agent ይሆናሉ። አሁን አብይ ካያችሁት የራሱ alternate reality ያለው ከነ ዳንኤል ክብረት ጋር ነግሰዋል። መንፈሳዊ ናቸው። የሆነ ለሆነ cause እንደሄዱ ያስባሉ። እና እንደዚህ አይነት delusional ሰዎች ለውጥም ያመጣሉ። Because እነሱ ይህን ነገር የማሳካው የሆነ የላከኝ ኃይል አለ ብለው ስለሚያስቡ ያን ለማሳካት መጨፍጨፍ ያለበት ህዝብ ምናምን ለዛ መዳረሻ ወይም ለዛ success እንደ መስዋዕት ነው። አሁን ህዝቡ አለቀ ሲባል ታላቋ ኢትዮጵያን ለመገንባት ነው፣ እዛ ለመድረስ ነው ምናምን የሚል delusion ውስጥ ያለ ማህበረሰብ ያለ group ተፈጥሯል።
So ስለዚህ ላስረዳችሁ። ይህን በደንብ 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 ስሙ። ከዚህ በፊት ሶስት አራት ጊዜ ተናግሬ ይጠቅማችኋል። ይሄ ቤተ ክርስቲያን ውስጥ ያለው እብደት ነው። በየቦታው ያለ ቤተ መንግስት ውስጥ ያለ እብደት ነው። So የአማራው ወይም አማራ የሳባ ህዝብ፣ ሳባ ቋንቋ ስንናገር ሳቢያን፣ ግዕዝ ስንናገር አጋዚያን፣ አማርኛ ስንናገር ምን ተባልን? አምሃራ ተባልን። Okay፣ አማራ ማለት ያማረ የተዋበ ማለት ነው። Not ይሄ አምሃራ ነፃ ህዝብ ምናምን እሱ ቀልድ ነው። ይሄ የራሳቸው ሌላ ሰው ዝም ብሎ የተረጎመ ነው። እሱ አይደለም ጥሩ። አማራ ማለት ያማረ ማለት ነው። አለቀ። Directly በአማርኛ ነው የምትተረጉመው። ያማረ ነው። Okay፣ አጋዚያን ነፃ ማለት ነው። ነፃ አውጪ ማለት ነው። ሳባም እንደዚሁ ተመሳሳይ ነው። ከነፃነት ጋር የተገናኘ ነው። አማራም እንደዚሁ ያው ነፃ ህዝብ ጋርም ነፃነት ጋርም ይገናኛል። አሞራይትም ማለት እንደዚሁ ነፃነት፣ ተራራ ላይ የሚኖር ራሱን ያስከበረ እንደማለት ነው። እና ይሄ አማራ፣ አሞራይት ምናምን እነዚህ ስሞች ተቀራራቢ ናቸው። ሲሪያ ላይም አሉ ከተሞች አሉ፣ አማራ የሚባሉ ከተሞች አሉ። ስለዚህ pure Semitic የሆነ ማንነት ያለው። So በንግስተ ሳባ ጊዜ፣ በንግስተ ሳባ የኢትዮጵያን ያለውን እሷ ከየመን እስከ የሃ ያላትን royal ቤተሰብ ከእስራኤል ካለ royal ቤተሰብ ጋር በመቀላቀሏ ምክንያት ብዙ እስራኤላውያን ወደ ኢትዮጵያ መጥተዋል። ይሄ archaeologically prove የተደረገ ነው፣ ትልቅ migration እንደነበር። በዚህ ምክንያት ከእስራኤል፣ ይኸውላችሁ በደምብ ታሪኩን listen to me፣ ከኢትዮጵያ ንግስተ ሳባ ልጇ ሲያድግ የንግስት የ royal ልጅ ነው። So ወደ እስራኤል ሄዶ ንግስናን ጠየቀ። መንገስ አለብኝ ሲል አይ ይሄ እናቱ አህዛብ ናት፣ ጣዖት አምላኪ ናት፣ እኛ ደግሞ አንድ አምላክ አምላኪ ነን፣ በአጋጣሚም የተከሰተ ነገር ነው፣ ስለዚህ አይነግስም አሉ እስራኤሎች። ያው racism ማለት ነው በዛ ጊዜ ነበር ሲሉት ሰለሞን፣ ንጉስ ሰለሞን ምን አለ? አይ የኔን ልጅ የምትገፉ ከሆነ የእናንተም የበኩር ልጆቻችሁ መሄድ አለባችሁ ብሎ ወደ በኩር ልጆቻቸውን አስይዞ ይልከዋል። እና ለልጁ በእኔም አስተሳሰብ የታቦተ ጽዮንን የእስራኤል ኃያልነት ከጽዮን ከታቦቱ ጋር ስለሚገናኝ እንካ ብሎ ሰጥቶታል። Power ኡ ከዛ ጋር ይገናኛል። ስለ Ark of Covenant ብዙ research ኦች ተሰርተዋል። እስካሁን ድረስ ኢትዮጵያ ውስጥ አለ የሚለው ሀሳብ ሚዛን የሚደፋ ነው። So ከዛ በኋላ የ royal ቤተሰቡ ወደ ግዕዝ አደገ። አሁን ግዕዝ ቋንቋ እና ግዕዝ ቋንቋ የመፈጠሩ በእኔ personal assessment የ Hebrew ቋንቋና የሳባ ቋንቋው amalgamation ይመስለኛል፣ ውጤት የጋራ ውጤት ይመስለኛል። Because የግዕዝ accent ኦች እና የሳባ ደግሞ አጻጻፍ ምናምን እነዚህን ስደማምሩበት ከ Hebrew ጋር ግዕዝን የመውለድ chance ኡ ሰፊ ነው ማለት ነው። So በዚህ ጊዜ royal family ው አንድ family ሆነ። ከዛ በኋላ ኢየሱስ ክርስቶስ ተወለደ። ኢየሱስ ክርስቶስ ከተወለደ በኋላ ኢትዮጵያ ክርስትናን ተቀበለች። ኢዛና እንግዲህ በነ ፍሬምናጦስ በኩል ነው ክርስትናን የተቀበለው። እነዚህ ሁለት ወንድማማቾች something እናቱ ምናምን ብዙ እዛ አካባቢ የነበሩ ሰዎች ንግስና ክርስትና ተቀበሉ። So ያ የሰለሞን ቤተሰብ እና የሳባ፣ ሳባ ማለት ዘር ነው። ንግስተ ሳባ ስሟ ሳባ አይደለም፣ የህዝቡ ስም ነው ሳባ። Okay፣ አሁን አማራ የምንለው ህዝብ ማለት ነው። ስለዚህ አንድ ላይ ፊውዝ አድርጎ ምን አይነት ነው Judeo Christianity ን መያዝ ጀመረ ማለት ነው። የአይሁድ የ Judaic religion ም because በሰለሞን ጊዜ Judaic ነው nature ኡ። አሁን ኢትዮጵያ ውስጥ ካያችሁ Judeo ነው እንትኑ culture ኡ፣ የአይሁዶችን ባህል በጣም አለው። ኢትዮጵያ ውስጥ ነጭ መልበስ፣ ፊት መሸፈን፣ ነጠላ ማድረግ more የአይሁዶች ባህል ነው። ጫማ አውልቆ መግባት ምናምን ብዙ ነገሮቹ የአይሁድ እንጂ አንድ አፍሪካ ውስጥ ያለ ወይ አንድ Arabian Peninsula ጋር attach ያደረገ ማህበረሰብ አይደለም። Okay, so ይሄ አሁንም ያለው የኢትዮጵያ Christianity ከ Judaic religion ጋር በጣም attachment አለው። የግሪክ ኮፕት ሄዳችሁ ማየት ትችላላችሁ። የግብጾችን ማየት ትችላላችሁ። ከኛ የሚለየው ነገር አለ። የሚለይበት ዋናው የኢትዮጵያው የ Judaic taste አለው። So ከኢየሱስ ክርስቶስ መወለድ በኋላ የመን አጎራ የሚባል ቦታ ላይ ክርስቲያንና አይሁድ ገጠመ ማለት ነው። በዚህ ውስጥ ኢትዮጵያ ለክርስቲያኖቹ አግዛ አይሁዶቹን ቀጠቀጠቻቸው። የመን ላይ ወታደር ልካ። በዚህ ምክንያት ቤቱ ይሄ የ royal ቤተሰቡ ለሁለት ተከፈለ። Okay፣ ክርስቲያንና አይሁድ ተባብለው አማሮች ተከፈለ። አይሁዶቹን አባረሯቸው። አይሁዶቹ ተሸነፉ፣ አልቻሉም። የንግስና መብት አላቸው፣ ሁሉ መብት አላቸው። ተባረሩ። እናንተ አይሁድ ናችሁ፣ ኢየሱስን ሰቅላችኋል ተብሎ ተባረሩ። ወዴት ተሰደዱ? ዛሬ ሰሜን ተራሮች ወደምንለው ወደ ራስ ዳሽን አካባቢ ላይ ተራራ ላይ ሰፍረው ተቀመጡ። ያ ዘር የማን ይባላል? የጌዲዮን ዘር ይባላል። Okay፣ የጌዲዮን ዘር ይባላል። እና ደጋግመው ያንን royal ቤተሰቡን በማጥፋት መልሰው ለመቆጣጠር ጥረት አድርገዋል። ግን ክርስቲያኑ ኃይል እየተጠናከረ ምን እያለ አቅሙን እያደራጀ ይህን የአይሁዱን ይገፋው ነበር። ከብዙ ጊዜያት በኋላ፣ by the way ይሄ ታሪክ ላይ የተጻፈ ነው። ስለ ጌዲዮን ዘር፣ ስለ ጉዲት ታሪክ አለ። በኋላ ከጌዲዮን ዘር የሆነች አንድ ልጅ አስቴር የምትባል ሴት፣ okay፣ እንዲያውም በጣም ውብ የነበረች፣ በቁንጅናዋ በጣም ጥሩ ደረጃ ያለች ልጅ ሄዳ ላስታ ትሄድና ምንድነው ከአክሱም ምንድነው በውክልናም ወይም በእንደራሴነት የተላከን ዘርሐ ጽዮን የሚባልን ሰው ታገባና ላስታ አካባቢ እምነቱን ወደ አይሁድነት ታስቀይራለች። Okay፣ በዚህ ምክንያት ከአክሱም እንግዲህ ጫና ይመጣል ማለት ነው። እንዴ እንዴት እናንተ ክርስቲያኖች ናችሁ፣ እንዴት እምነታችሁን ትቀይራላችሁ በሚል ጸብ ይመጣል። በዚህ ጊዜ እሷ ዘርሐ ጽዮንንም ከሱ በታች ልጁ የእሱን ምንድን ነው የእሱን successor ም በመርዝ በመግደል እዛ አካባቢ ያለውን የአገው ሰራዊት አነሳስታ ከአክሱም ጋር ጦርነት ትገጥማለች። አክሱም ክርስቲያን ነው። ይኸውላችሁ ወደ አክሱም ስትሄድ ግራኝ አህመድ እንኳን በእምነት ጦርነት ውስጥ ካቃጠለው ቤተክርስቲያን በላይ ግራኝ አህመድ ክርስቲያኑን መስጊድ ካገኘ ያቃጥላል። በጊዜው በፉክክር ነው ሲያቀጣጥሉ የነበሩት። በዛ ጊዜ እንኳን ያን ያክል ቤተክርስቲያን አልተቃጠለም ነው የሚባለው። በዛ ሰዓት አብዛኛው አማራ ምንድን ነበር እምነቱ? ወይ ሙስሊም ነው ወይ ኦርቶዶክስ ነው። ስለዚህ ቤተክርስቲያን ሊያቃጥል አይችልም። ቤተክርስቲያን ሊያቃጥል የሚችል ሰራዊት ከእሷ ጋር አብሮ ሊሄድ የሚችለው አንድ pagan ኃይል አለ፣ የአገው ኃይል ማለት ነው። ወደ ህምራ አካባቢ ያለ ኃይል፣ okay፣ ወደ አጋሜ ያለ ኃይል፣ ትግራይ ውስጥ ያለም የአገው ኃይል፣ አማራ አሁን የምንለው ክልል ውስጥም ያለው የአገው ኃይል በጊዜው pagan ነው። የሚያመልካቸው ጣዖቶችን ነው። ንቅሳቶቹ እኮ ዛሬ ቡዳ እንዳይበላችሁ ምናምን ተብሎ ንቅሳት ምናምን የሚደረገው እኮ ያመጡት አገዎች ናቸው። አገዎች አይናቸው መኳል፣ ይሄ የአገው culture because እነሱ ኩሽ ናቸው። ከየት ነው የመጡት? ከሱዳን። ዛሬ ሱዳን ብትሄዱ የመተት የድግምት ምናምን እውቀታቸው ሰማይ እየደረሰ ነው። ወደ ግብፅ ብትሄዱ መተት ድግምት ምናምን top የደረሰ ነው። ወደ ኢትዮጵያ ይሄንን እውቀት ይዘውት የመጡት እነሱ ናቸው። በኢዛና ጊዜ ተማርከው ነው። ብዙ ጊዜ አሳይቻቸዋለሁ። ዛሬ ኮምፒውተር መክፈት አያስፈልገኝም። ስለዚህ የራሳቸው እምነት አላቸው። ቶ ቅርጽ ያለው ማለት ነው። ዮቶር የሚለው ጨዋታ የሚመጣው እዛ ጋር ነው። ዘንግ አይታችሁ ከሆነ የእንትኖች ጋር፣ ቆይ ይሄማ ባሳያችሁ ይሻላል። ይሄ ያው የኦሮሞ ወንድሞቻችን ላትረዱት ትችላላችሁ። ይሄ 3000 5000 ዓመት ምናምን የኖሩ ህዝቦች ህንዶች ጋር ምናምን እንደዚህ አይነት ታሪኮች አሉ። መተት ምናምን ምናምን ብላችሁ አትደንብሩ። Okay፣ ይሄ ያው ረጃጅም ዘመን የኖሩ ህዝቦች ታሪክ ነው። ይሄንን ሲሪያ ብትሄዱ፣ ግሪክ ብትሄዱ፣ ሌሎችም ትልልቅ ሀገሮች እንደኛ ረጅም ታሪክ ያላቸው አሁን የምለው አይነት ታሪክ አላቸው። እና maybe ከ400 ዓመት በፊት ለተቀላቀለ ወንድሞቻችን፣ የኦሮሞ ወንድሞቻችን ይሄ ብርቅ ሊሆን ይችላል። አሁን ለአሜሪካኖች ምናምን ብርቅ ነው አይደል? Because አዲስ nation ስለሆነ ማለት ነው። ስለዚህ ለእናንተ ችግር የለውም፣ እንዳይደብራችሁ። ይሄ sophisticated የሆነ የረጅም ታሪክ ሀገራትን culture ኦች፣ mythology ዎች ምናምን understand ማታደርጉ ሰዎች እንዳይደብራችሁ፣ ሳወራ ተረት ምናምን እንዳይመስላችሁ። አጋጣሚ ሆኖ እናንተ ያላችሁበት የኖራችሁበት የማህበረሰባችሁ ታሪክ ይህን understand እንድታደርጉ አይፈቅድላችሁም። ትበላለህ፣ ትጠጣለህ፣ ትኖራለህ፣ ትሞታለህ። ከዚህ የዘለለ ነገር ከሌለው አካባቢ ለመጣችሁ ሰዎች ማለት ነው። ስለዚህ ተረት ምናምን የሚለው አማራውን፣ ትግሬው ምናምን፣ አገው ምናምን ይገባዋል ስለምን እንደምናወራ። ማይገባችሁ ሰዎች ያው ስሙት። ስለ ግሪክም ሲወራ ተመሳሳይ ነው። ስለ Egypt ም ሲወራ ተመሳሳይ ነው። Egyptology የሚባል አለ፣ study ሁሉ አለ። ስለ Indian ኖች ሲወራ ተመሳሳይ ነው። በዓለም ላይ ታላላቅ ታሪኮች አሉ። Okay። ስለዚህ ስለ እነሱ ሲወራም ይሄ ስለሆነ ችግር የለውም። ላትረዱ የምትችሉ በቅርብ empire ሯን join ያደረጋችሁ ህዝቦች it's alright, I understand frustration ኣችሁ ከምን እንደሚመጣ። Anyways, Egyptian gods ላሳያችሁ። ይኸውላችሁ አሁን okay። ዘርዓ ያዕቆብ ትልቁ ላይ አድርገኝና ላሳያችሁ። ይሄ ሁሉ ነገር እንዴት እንደሚመጣ አገናኝላችኋለሁ። ጭንቅላታችሁ ውስጥ አንዴ ተሰክቷል ይሄ አስተሳሰብ። ስለዚህ ከዚያ አይወጡም ወንድሞቻችን። ይኸውላችሁ እነዚህ አሁን የግብፅ አማልክቶች፣ okay፣ አልካሁን አልካፕልኮን ምናምን something እንዲህ የሚባሉ የአማልክቶቻቸው ታሪክ ነው። Okay፣ ይሄንን ቶ ቅርጽ ማለት ይሄ ዘንግ ማለት ነው። Okay፣ ይሄ ቶ ቅርጽ ማለት እኛ ኢዛና አገዎችን ማርኳቸው የመጣው ከየት ነው? ከደቡብ ግብፅ እና ከሰሜን ሱዳን። ስለዚህ ያን culture ይዘውት ወደ ኢትዮጵያ መጥተዋል። ያንን mythology ይዘውት መጥተዋል። So እቺ ቶ ማለት ምንድነው? እነዚህ ማለት ይኸውላችሁ የሚይዘውን ዘንጉን አያችሁታል። እቺ አይን እንግዲህ የ United States ዶላር ላይ ታዩታላችሁ። Power ኣችን ከዚህ እናገኛለን ብሎ ስለሚያስቡ ይሄ ቶ ቅርጽ ማለት እንግዲህ ሴቶች በሙሉ የአገው ሰቆጣ ብትሄዱ ይነቀሱታል። አማራው ደግሞ ቡዳ እንዳይበላይ ብሎ ይነቀሰዋል፣ ድጋሜ ማለት ነው። ለዚህ ብሎ እጁ ላይ ይነቀሰዋል፣ አንገቱ ላይ ይነቀሰዋል። ንቅሳትን ይዘው የሚመጡት እነሱ ናቸው። Tattooing ማለት okay። ይሄ ዋና የመጣበት ምክንያት እነሱ መጥተው ድግምት ምናምን ምናምን ይሄ መንሳፈፍ በደመና መጫን ምናምን አሁን ቅድም ወንድማችን ያወራው ምናምን እንደዚህ አይነት የመናፍስት ስራዎችን ክርስቲያኑ ወይ ሙስሊሙ አማራና ይሄ ሳባ ዘር ይህን አያውቅም። Okay። ስለዚህ ይሄ ቶ ቅርጽ ዮቶር የሚባለው ይሄ ነው። ዮቶር፣ okay፣ የና ቶ ድምፅ ተይዞ ነው መደበቁ ነው ዮቶር የሚባለው። ቶ ነው ዋናው ዓላማው ማለት ነው። ስለዚህ ምንድን ነው በምን ይገዛል ነው የሚባለው? ኢትዮጵያን ንጉስ ቴዎድሮስ ሲመጣ በምን ይገዛል ነው የሚባለው? በዘንግ ኢትዮጵያን ያስተዳድራል ነው አይደል? የሰማችሁት? በአንድ ዘንግ 40 ዓመት ያስተዳድራል ነው አይደል? ይሄ ነው እንግዲህ። ስለዚህ አሁን ወደ ጨዋታችን እንምጣ። ስለዚህ በዛ ጊዜ ክርስቲያኑ እነዚህን ሰዎች እንደ ጠንቋይ ነው የሚያያቸው፣ እንደ መናፍስት ጠሪ ነው የሚያያቸው። ስለዚህ ምን ያደርጋቸዋል? ይቀጠቅጣቸዋል። Okay። እንደውም ብዙ ኦርቶዶክሶች ይህንን መስቀል አድርጋችሁ ምናምን በገመድ አድርጋችሁ እንደ ጣዖት ነው። ዛሬ ኢሉሚናቲ፣ ፍሪሜሰኖች ምናምን ይህን መንፈስ ይይዙታል። ዓለም ላይ ሁሉ competition አለ። ይህን ግብፅ ውስጥ ያለን መናፍስት በመያዝ ዓለምን እገዛለሁ የሚል ፉክክሮች አሉ። በአውሮፓውም በምኑም ይሄ ኢሉሚናቲ ምናምን የሚባለው እንቅስቃሴ ያ ነው። ኢትዮጵያ ውስጥም አለ እና ይሄ ክርስቲያኑ አላሰራላቸው ማለት ነው። ስለዚህ ቂም አላቸው። የዮዲት ጉዲት መታ ከክርስቲያኑ ጋር እሷ የዮዲት ጉዲት ጸቧ አንድና አንድ ነው። Okay፣ አንድና አንድ ነው ጸቧ። ከክርስቲያኖቹ ጋር ስልጣን ወስደውብኛል፣ አለቀ። ስለዚህ ተዋጋች። ቤተ ክርስቲያኑን አብረው አቃጠሉት ማለት ነው። Okay፣ አቃጠሉት። ምን አሉት? እሷም ነገሰች። እስከ ሸዋ ድረስ እነ ድልናኦድን አሳዳለች። መታ መንዝ ላይ አልቻለቻቸውም። መርሃቤቴ ላይ አልቻለቻቸውም። ተመለሰች። ከሞተች በኋላ እንግዲህ ያ ቀጠለ ማለት ነው። Okay፣ ይህን ለማወቅ ከፈለጋችሁ ቅዱስ ላሊበላ ቤተክርስቲያኑ ይምርሃነ ክርስቶስን ብታዩ it's all about symbols። ግብፅ ውስጥ የምታያቸው symbol ኦች በሙሉ እንትን ውስጥ ቤተክርስቲያን ውስጥ ታገኙታላችሁ። በኋላ ነው ያ ቤተክርስቲያን የዚህ symbol ም የጁዳይዝምም የክርስቲያኒቲንም ይዞ የተቀመጠው ለዛ ነው፣ ማሳያ ነው። Okay፣ አሁን ይሄ ኃይል መጨረሻ አይሁዶች ወደ ክርስትና ሲቀየሩ በቃ ይህንን መተት ምናምን አንፈልግም፣ ይህ መተት እንንሳፈፋለን፣ በደመና ምናምን እንወጋለን፣ እንደግማለን፣ አንፈልግም። ይሄ የግብጾች መንፈስ ነው። የሱዳን አካባቢ፣ ሰሜን ሱዳን፣ አሁን ሱዳን በጥንቆላ የሚታወቀው ለዛ ነው። መንፈስ ነው፣ አንፈልግም። እንዲያውም ነገስታቶቹ ክርስቲያን ስለሆኑ ብለው ከዚህ ከአገው ኃይል ይጣላሉ። Okay። በዚህ ጊዜ ዮዲት ጉዲት ስትወድቅ ትግራይን ማን ተቆጣጠረ ማለት ነው? አገው ተቆጣጠረ ማለት ነው። በጊዜው በቦታ የነበረ አክሱምን ማን ተቆጣጠረ? ይሄው አገው ምኑ እዛ የነበረው የመኑ ምኑ ተሰብስቦ ተቆጣጠረ። አገራችን ወረሱት ማለት ነው። እኛ ታች ቀረ። አሁን በዛ ጊዜ የተባረሩት አንድ smart የነበሩ ሞአ አንበሳ እምነገደ ይሁዳ፣ የይሁዳ ዘር ይነግሳል። እምነገደ ይሁዳ ማለት ነጋሽ የሚሆነው፣ አንበሳ የሚሆነው የይሁዳ ዘር የሆነው የሰለሞን ዘር ነው የሚነግሰው ብለው የሚያስቡ ክርስቲያኖች እና ጳጳሳቶች አንድ ላይ ሆነው፣ okay፣ እንዲያውም ይህንን የመሰሩት ሰውዬ ኢየሱስ ሞዓ ይባላሉ። ሰውዬው ኢየሱስ ሞዓ ማለት እዚህ ሐይቅ ላይ ፈለጉ። በቃ እንዴ እነዚህ ሰዎች በቃ ክርስትናችን ሊያጠፉት ነው። ክርስትናውም እንትና ተበራረዘ። እነዚህ Judaic religion ያላቸው ክርስቲያኑን ከመፍራት ከአገው ጋር በጣም ተጣበቁ። የድግምት አደረጉት። ጳጳስ ጠፋ። ሀገሪቷ ጳጳስ አጣች። ክርስትና ሞተ። ስለዚህ ምን እናርግ ብለው calculate አድርገው እነ ኢየሱስ ሞዓ በቃ ከይሁዳ ዘር የሆኑት ሰዎችን ብንፈልግ እነሱ ቢያንስ ቤተክርስቲያናችን ይጠብቃሉ ብለው የሰለሞንን ዘሮች መፈለግ ጀመሩ። ያው ሸዋ ላይ የሰለሞን ዘሮች easily የሚታወቁ ስለነበሩ ከአክሱም የመጡት ተገኙ። ልጅ ነበረ ይኩኖ አምላክ። አሰልጥነው አስተምረው ግብረ ገቡን አስተምረው ዘር አቆጣጠሩን አስተምረው ሄደው ነገሩት ይትባረክን፣ አንተም ክርስቲያን ነህ፣ ይሄም ክርስቲያን ነው። ስለዚህ ንግስናው ለአንዳችሁ ነው የሚሆነው፣ ዘራችሁን እንቆጣጠራሉ። ዘር ተቆጣጠሩ። የይኩኖ አምላክ ዘር ይበልጥ ስለነበር ይኩኖ አምላክ ስልጣኑን ወሰደ። በዚህ ጊዜ አገዎቹ ነቀሉ። ያ ከግብፅ የመጣው፣ okay፣ በጣም ተናደዱ። ስለዚህ ምን አሉ? ከቤተ ክርስቲያን ዙሪያ መቀመጥ ጀመሩ። ተሸነፉ። ያኔ ነው by the way ይሄ ሲሶ መሬት ለቤተ ክርስቲያን የተሰጠው። ቤተ ክርስቲያን already ተዳክማ ስለነበር ገንዘብ ይፈልጋሉ። ስለዚህ ከይኩኖ አምላክ ጋር ምን ተባሉ? በፊት ንጉስ ነጋሲ ነበር የሚባለው። ከዚህ በኋላ አጸጌና ወጨጌ እንባባላለን ተባሉ። ዛሬ ድረስ ወጨጌ ዘመንበረ ተክለ ሃይማኖት ነው የሚባለው። በቃል ምን ገቡላቸው? ተክለ ሃይማኖትን አንተን መንበሩ እናረጎታለን አላቸው ይኩኖ አምላክ። እኛ ወጨጌ ቤተክርስቲያኑን እንጠብቃለን፣ እናንተ ደግሞ አጸዱን። የአገር አጸድ ማለት አጥር ነው። ለምሳሌ በድሮ ጊዜ አጥር ይሄ በእንጨት አትተክልም፣ ጽድ ነው የምትተክለው። በቃ ይሄ የኔ limit ነው ስትል፣ ስለዚህ አጸዱ የሀገሪቷ boundary ጠባቂ ማን ይባላል? አጸጌ ይባላል፣ ወይም አጼ ይባላል። ወጨጌ ማለት ደግሞ ቤተክርስቲያኑን የሚጠብቅ ማለት ነው በግዕዝ። ስለዚህ አጸጌ አጼ የሚለው የመጣው ከንጉስ ከሚለው ወደ አጸጌ ወደ አጼ የመጣው በዛ ነው። ስለዚህ ምን ተስማሙ? ቤተክርስቲያን ወድቃ ነበረ። ገንዘብ ትፈልጋለች፣ resource ትፈልጋለች። 30% ወሰደች። ሲሶ መሬት የሚለው የመጣው ያኔ ነው። በዚህ ጊዜ ይሄን የአገው ኃይል smart ስለነበሩ መነጠሩት። ከዛ በኋላ ጠንቋይ ምናምን ደብተራ ምናምን ምናምን እያሉ ከቤተ ክርስቲያን አባረሯቸው። Because እነዚህ መናፍስት ናቸው። ደመና መጫን ምናምን ይሄ ያለ ሰው ላይ መተት ማድረግ ምናምን። ሱዳን ብትሄዱ ይሄ ነው የሚደረገው። ግብፅ ብትሄዱ ይሄ ነው የሚደረገው። ይሄ መተት መንፈስ መጥራት ምናምን ይሄ ኢሉሚናቲ ምናምን የሚባለው ዛሬ ሲያድግ ደግሞ በአሜሪካ ኢሉሚናቲ ሆነው ፍሪሜሰኖች እስራኤል ለመስቀሉ ጦርነት ሄደው ተምረው የመጡት ማለት ነው። Okay። ስለዚህ ከቤተ ክርስቲያን ምንጥር እያደረጉ አባረሯቸው። So ምን አረጉ እነዚህ? ከቤተ ክርስቲያን ዙሪያ መቀመጥ ጀመሩ። ዛሬ የትኛውም ገዳም የትኛውም ቤተ ክርስቲያን ብትሄዱ በሩ ላይ ጳጳስ ነኝ ባህታዊ ነኝ ምናምን እያለ የሚቀርብ ብዙ ነው። ይሄ ደብተራው ምኑ ምኑ ቤተ ክርስቲያን እንዳይገባ ተከልክሎ የት መቀመጥ ጀመረ? ቤተ ክርስቲያን ዙሪያ። መተተኞች ናቸው። ጥበቡን የተማሩት ከግብፅ ነው። አገዎች ናቸው ታሪካቸው። ስለዚህ ምን አደረጉ? ትግራይን ተቆጣጠሩ። እንትንን ምንድን ነው ዋግ ህምራን አካባቢ ተቆጣጠሩ። እዛ ተቀመጡ። Okay። ከዛ በኋላ ይሄ ኃይል ከቤተ ክርስቲያን ተባረናል። ያባረሩን ጳጳስ ናቸው። ማን የሚባሉ? አቡነ ተክለ ሃይማኖት። So እኛም ወደ ስልጣን ለመመለስ፣ ለንግስና ለመመለስ ቅድም ያሳየኋችሁን ቶ ዘንግን ይዘን በዮቶርነት ለማድረግ አንድ rhetoric እንፍጠር ብለው ፍካሬ ኢየሱስ አሉ። ኢየሱስ ፎከረ። እንግዲህ ኢየሱስ ስለ ኢትዮጵያ case ሲፎክር ማለት ነው። ኢየሱስ አምላክ ነው። አምላክ ደግሞ እንትን ሊል አይችልም። ትንቢት እሱ አይናገርም። ነቢያትን ነው የሚያስነሳው። እነሱ በጣም ከጥጋባቸው የተነሳ ኢየሱስ ፎከረ ብለው ፍካረ ኢየሱስ ብለው ጻፉ። እሷ ጽሁፍ ላይ ምን አሉ? ንጉስ ይመጣል። ልክ እንትን ኢየሱስ ሞዓ እንዲተርከው ነው የመጡት ነው በእነሱ አስተሳሰብ። ሰምታችሁ ከሆነ እኮ ሁሌም Solomonic dynasty ማለት ትረካ ነው፣ አረቦችና አማሮች ተሰባስበው ተመሳጥረው የሰሩት ነው ነው የሚሉት፣ because በአረብኛ ስለተጻፈ የመጀመሪያው ቅጂ። So ምን አደረጉ መሰላችሁ? በቶ ዘንግ ዮቶር የሚባል ጊዮናዊ የሆነ ይነሳል አሉ። ለምን ጊዮናዊ ያሉ ይመስላችሁ? ትግራይ የነበረው ኃይል ሲመታ ሰቆጣ መጣ። ላስታን ስንቆጣጠርባቸው ላስታ ላይ እንትና ይኩኖ አምላክ መንቀሳቀስ ሲጀምር ሰባት ታላላቅ የአገው ቤተሰቦች ወዴት ተሰደዱ? ወደ ጊዮን ተሰደዱ። ወዴት? ወደ ጎጃም የተቀመጡ አዊ። By the way ዛሬ የምትሰሟቸው እዛ አካባቢ ያሉ ስሞች ባንጃ ምናምን ምናምን የሚባሉት የቤተሰብ ስም ናቸው። ስለዚህ እነዚህ ሰዎች ንጉሱን ከራሳቸው መሀል ሊያወጡ ነው የፈለጉት። ንግስና ግን ኖሯቸው አያውቅም። ከዚህ የአይሁድ እምነት ተከታዩ አማራ ጋር ቱስ ቱስ ሲሉ የነገሱ ስለመሰላቸው ሁሌም ያችን ንግስና ይፈልጓታል። ስለዚህ ምን ይላሉ? እናሸንፋለን፣ ይሄንን ክርስቲያን እናባረዋለን። እና ምን ይላሉ? በቶ ቅርጽ የሚመጣው ይላሉ፣ እኛን ያባረረን ይላሉ። የኢየሱስ ሞዓ ቡድን። አዎ፣ thank you። እንዲያውም ስማቸው አንካሻ፣ አዛና፣ ጫራ፣ ቋንቁራ፣ ባንጃ፣ ዚገን ነው ሰባቱ ቤተሰቦች ማለት ነው። አምስቱን ጠርቼላችኋል የመጡት ማለት ነው። ቦታ ስሙ ራሱ by the way ወደ ጎጃም የመጣው አገው እዛ አይኖርም ነበር፣ ተሰዶ ነው የመጣው። ከየት? ከህምራ። So ምንድነው የሚሉት? እኛ ጠላታቸው ቤተክርስቲያኗ ኦርቶዶክስ ተዋህዶ እና ማን ነው ጠላታቸው? Solomonic dynasty። አሁን ሰለሞን ለምን ይጠላል? ይሄ መናፍስት ምናምን ይዘው ይሄ ምንድን ነው ደብተራ ጠንቋይ ምናምን ብሎ አባሮናል፣ አላስኖረንም፣ ስለዚህ ጠላታችን ነው፣ ይህን የመንፈስ ስራችንን አያሰራንም ብለው እንደ ጠላት ይመጣል። እና ንግስና ተጠግተን ይህንን የተንኮል ስራ ስንሰራ ነበረ። እና ይሄ ወሎና ሸዋ ላይ ያለ፣ ዛሬ ወሎን በለው እንጂ it's more of ሸዋና ወሎ አንድ ማህበረሰብ ነው። ወደ ላይ ከፍ ብሎ ድረስ እስከ ሳይንት ድረስ አንድ ቤት፣ አንድ house ነው። አንድ house ነው። በኃይለስላሴ ጊዜ እንግዲህ ክፍለ ሀገር ሲዋቀር እንደዛ ተባለ እንጂ it's same house። ስለዚህ ከዛ ተነስቶ ከአክሱም የነበረው አማራ ሸዋና ዛሬ ወሎ የምንለው ቦታ ላይ ሳይንት ላይ እንግዲህ ሀይቅ፣ ሀይቅ ማለት ዛሬ ወሎ ነው አይደል? የሸዋ አማራ ነው። ይኩኖ አምላክ ሀይቅ ነው የተማረው። ያ ማለት ሸዋና ወሎ አንድ ነው። እዛ በኃይለስላሴ ጊዜ ስም ይሰጠው እንጂ አንድ ህዝብ ነው። ስለዚህ ይሄ ኃይል ተነስቶ አባሮናል። መጥቶ ከ300 ዓመት 270 ዓመት እንደፈለግን እየጠነቆልን ምናምን ምናምን የምንኖረውን ህይወት አበላሽቶብናል። ስለዚህ እንደመስሰዋለን። ስለዚህ ፍካሬ ኢየሱስ ብለን በቴ ስም ቴዎድሮስ የሚባል ይመጣል። ምንድን ነው ያደረጓት ማለት ነው? ቶ የምትለውን ገለበጧት ማለት ነው። ይሄ እንዲያው ምን ይባላል? Encode የማድረግ ይሄ cryptography ነው። በዚህ በድሮ ጊዜ እንደዛ ነው። ሁሌም በ symbol ነው ነገር የምታስቀምጠው። Symbol ኡን ግን ሰው በአንዴ እንደ notice እንዳያደርገው እንዳያየው ደበቅ ወይ ትገለብጠዋለህ፣ ወይ ወደ ቀኝ ታዞረዋለህ፣ ወይ በጀርባው ላይ የሆነ ስዕል ታደርግበታለህ። Okay, so አሁን ቴዎድሮስ ይመጣል የሚል እንቅስቃሴ ጀመሩ። እነሱ ይኩኖ አምላክን ካነገሱ ከመሬት አምጥተው በእነሱ አስተሳሰብ ይኩኖ አምላክ የዶሮ ጭንቅላት በልቶ ምናምን ምናምን የሚሉ ድራማ አለ። ይኩኖ አምላክ ዘሩ ተቆጥሮ ነው። ምንም 300 ዓመት እኮ በጣም ትንሽ ነው። ስድስት ሰባት family። Okay። ስለዚህ ይላሉ እኛም ቴዎድሮስ የሚባል የተቃወመን መንግስትን የተቃወመ በሙሉ ንጉስ ነህ፣ ንጉስ ነህ፣ ንጉስ ነህ፣ ንጉስ ነህ፣ 140,000 እናድርገው guys፣ tap tap አድርጉ። ንጉስ ነህ፣ ንጉስ ነህ፣ ንጉስ ነህ እያልን በአንዱ ከተሳካልን የቴዎድሮስን ቶ የሚለውን ይዘን ቤተክርስቲያኗን እንመታለን፣ ጳጳስ ንጉስ እንሆናለን። Because አጸጌና ወጨጌ ብለው ነው ስልጣን የያዙባቸው።
ስለዚህ አፄውንም ወጨጌውንም እንመታለን። ለዚህ ሁሉ ማን ነው ኃጢአተኛው? Solomonic። Okay፣ Solomonic ነው አላስኖር ያለ ኃይለ ስላሴ እንደዛ የሚጠሉት ለዛ ነው። So ምንድነው calculate የተደረገው? የመጣውን በሙሉ ፍካሬ ኢየሱስ ብሎ በየገዳሙ በየቤተ ክርስቲያኑ መሸጥ ጀመሩ። ይህን ጽሁፍ በዛ ጊዜ የነበሩ ዲያቆናቶች እያነበቡ ማደግ ጀመሩ። በዛ ጊዜ የነበረ ወጣት ያንን ያነባል። ስለዚህ ምን ያህል እኔም ቴዎድሮስ ነኝ፣ ኢትዮጵያን አንድ አድርጌ ለ40 ዓመት በአንድ ዘንግ እገዛለሁ፣ እስ የግብፅ ጣዖት አመልካለሁ ማለት ነው። ሌላ አይደለም። የግብፅ የአልመኩን ነው ምናምን የሚባል መንፈስ ይይዛለሁ ማለት ሌላ ምንም calculation የለው። የአሜሪካ ዶላር ላይ የምታየው ፒራሚድ አይን ምናምን ሌላ አይደለም። Money power ኣችን የሚመጣው ከመንፈስ ጋር አገናኝቶ ምናምን ነው። በእነሱ ያ ነው ሀሳቡ። ተሳክቷል። አላቅም። So አፄ ቴዎድሮስ ራሱ የዚህ አስተሳሰብ ምርኮኛ ነበር። ለዚህ ነው ብዙ የጎንደር ልጆች የፋሲል ዘር ነን ብትሉ ያዋጣቸዋል የቴዎድሮስ ከምትሉ። Because ፋሲል ጎንደርን ገንብቷታል፣ ሰርቷታል። ፋሲል ታላቅ ንጉስ ነው። የፋሲል ወንድሞች በሙሉ ታላላቆች ናቸው። ቴዎድሮስን በጣም ታላቅ ያደረገው እንትና ነው፣ መንግስቱ ኃይለማርያም ነው። መንግስቱ ኃይለማርያም ከአማራ ብዙ value የሌላቸውን፣ power ኣቸው ይህን ያክል ያለውን፣ አማራውን በደንብ መግለጽ የማይችሉትን አጀግኗል። Because እንደሱ እንዲመቸው ማለት ነው። So አፄ ቴዎድሮስ በጊዜው ይህን ሀሳብ ከተውበት ከቤተ ክርስቲያን ጋር አጣልተውታል። Later on ነቃ፣ ግን it's too late, okay። ስለዚህ ከዛ በኋላ ሁሉንም አድርገዋል። በዛ ጊዜ እኔ በአፄ ሚኒሊክ ጊዜ አንድ ፈረንጅ ሳይቀር ቶነ ቴዎድሮስ ነህ ተብሎ ቴዎድሮስ ነኝ ብሎ ተዋግቷቸዋል። አፄ ሚኒሊክን ትንሽ ሰራዊት ይዞ እና በኋላ ማርከው የቤተ መንግስቱ አትክልተኛ ያደረጉት። እስኪሞት ድረስ የቤተ መንግስቱ አትክልተኛ እንደሆነ ነው ህይወቱ ያለፈው ማለት ነው። ብዙ ሰዎችን ቴዎድሮስ እያሉ ይቀባሉ። አንዱ ቢሳካልን ይላሉ፣ ቤተ ክርስቲያን እንመታለን። አሁን እነ ዲያቆናቶቹን ብታዩ ጳጳስ ምናምን ለምን እንደሚሰድቡ፣ ቤተ ክርስቲያኗን ለምን እንደሚያጠቁ ይገለጥላቸዋል። Because የሚከተሉት አንድ አለ። ወንድማችንም ዛሬ ትልቅ ነገር ውለታ ውሎልናል። እኛ እዚህ መተን ጳጳሶች ቄሶች ነን ብለው ንግስና መያዝ የሚያነግሱ አሉ አላልንም? አልተናገርንም? እስቲ ኦማር ታስታውሰዋለህ ይህንን ስንናገር?
ደጋግመን ደጋግመን ብለናል።
አዎ። ዛሬ ራሱ prove አላደረገም ወንድማችን? አድርጎታል አይደል? አሁን ጸቡ ምንድን ነው? እነዚህ ሰዎች ይወላችሁ potential ነህ ካሉ ንግስና ይቀቡሃል። በአንዱ ቢሳካላቸው አማራውን ይሄ Solomonic ኡን እንጨፈጭፋለን ነው። እነሱ ቂማቸውን ሊወጡ they tried it with everyone, okay። ማንን አድርገውታል? ሳሙኤል ባለድልን አድርገውታል። ወንድማችን ዘሜን አድርገውታል። እስክንድርንም ቀብተውት ይሆናል። ያልቀቡት የለም። ሸዋ ላይ ሁሉ ሁለት ሰው ቀብተዋል። ሚኒሊክ የሚጠሉ ሁለት ሰዎች እንደተቀቡ ሰምቻለሁ። አፄ ኃይለ ስላሴ የሚጠሉ
አንድ አማራ ውስጥ ያለን የቀረ ነው። እኛ የምንቀባል።
ያልቀቡት የለም። Okay, so እነዚህ ሰዎች ዋና ዓላማቸው ምንድን ነው? የታሪካዊ ነገራቸውን ነው። እና ወንድማችን ደመና ጫኝ እንባላለን ምናምን it's bad፣ ጥበብ አይደለም። ጥንቆላ፣ ሟርት ምናምን ምናምን it's no good። ይሄ ጥሩ አይደለም። Okay፣ ትብታብ፣ ድግምት ምናምን it's bad፣ ጥሩ አይደለም፣ መጥፎ ነው። ይሄ እንደ ጥበብ ነው የሚቆጠረው። ለምን? ከግብፅ ተይዞ የመጣ ጥበብ ነው። ኢትዮጵያ የላትም እንደሱ አይነት ጥበብ። ኢትዮጵያ አማኝ ሀገር ነው። እስልምናንም ክርስትናንም ልክ ሲወለዱ የተቀበለች ሀገር። ስለዚህ more አማኝ ናት። More ስነስርዓት ያላት አስተሳሰብ ይሄ አማራው ከዚህ ጋር የተገናኘ ነው። ይሄ ግን አማራ ውስጥ የተሰገሰገ የአገው ኃይል ግን ይዞት የመጣው የጥንቆላ ባህል አለ። ስለዚህ አሁን ይሄ ነው ደመና ምናምንን እንደ ትልቅ ነገር ይሄ ፍልስፍና ነው፣ ነው philosophy ከግብፅ ይዘው የመጣኸው ነው፣ በስደት ይዘው የመጣኸው ነው። ዮቶር ጊዮናውያን ምናምን የሚለው እንቅስቃሴ ዓላማው ያ ነው። ከጊዮን ውስጥ ወጥተናል ነው። ጊዮን ማን ነው የሚለው እስኪ ንገሩኝ። እኛ አባይ ነው እንለው፣ ጊዮን አንልም። Okay፣ ወይም ከአባይ ጋር የተነካካ ቢባል እንኳን okay እንያዘው። ከአባይ ጋር የተነካካ ዋና ዋና ሀሳብ ኢትዮጵያ ስለ አባይ ካላት ፍላጎት የበለጠ፣ ኦማር እስቲ አፍሪካ ውስጥ ማን ነው ስለ አባይ ትልቅ ፍላጎት ያለው ሀገር?
ግብፅ ነች።
Thank you። ግብጾች ምን ይላሉ መሰላችሁ? መንፈሳዊ ህዝቦች ነን፣ ታሪካችን በሙሉ ከጊዮን ከናይል ይቀዳል ይላሉ። Okay። ስለዚህ እነዚህ ሰዎች መነሻቸው የት ነው?
ከየት ነው?
ጊዮን ግን የመጀመሪያ ስም ነው፣ ከአባይ በፊት የሚቀድም።
አይደለም፣ አይደለም፣ አይደለም።
ነው።
አንዴ ስለሱ እናመጣለን።
እንመጣበታለን።
ስለዚህ ይሄ ቡድን ወይ ይሄ አስተሳሰብ ከግብፅ ስለሆነ የመጣው ሁሌ ግብፅ እንደናፈቀ ነው የሚኖረው። ዘሩ ከዛ ነው የሚሸከመው። ቶ መስቀል ነው። ንቅሳት ያበዛል። ግንባር ላይ ምናምን ይሄ ቡዳ ምናምን የምንለው አስተሳሰብ ሰው ተበላ ምናምን መንፈሶች የመጡት ከዛ ነው። አይን ለምን ያደረጉ ይመስላችኋል? It's power in the eye። ይሄ Egypt ፒራሚድ ላይ dollar sign ላይ ምናምን የምታዩት እኮ power ኣቸውን ሶስተኛ አይን አለን፣ we have power፣ penetrate እናደርጋለን የሚል አስተሳሰብ፣ ይሄ ድግምት አስተሳሰብ ያለው የት ነው መሰላችሁ? ግብፅ። እነዚህ ሰዎች ተማርከው ነው የመጡት። ያ አማራው ውስጥ ከተውታል እያመጡ። እኛ ከመፍራት ንቅሳቱንም ነቅሰዋለን፣ ቶንም ክርስቲያኑ ምኑም እያንጠለጠለው ይዞራል ካለማወቅ ማለት ነው፣ መሀይምነት። Okay, so ይሄ ቡድን መነሻው ናይል ስለሆነ፣ መነሻው ግብፅ ስለሆነ ጊዮናዊ፣ ዮቶራዊ፣ ይሄ ጊዮናዊ የሚል ቡድን አንደኛው ንግስቴ ናት ብሎ የሚያስበው ኢተያ ትባላለች። ኢተያ ማለት አርሲ ማለት ነው። ከኦሮሞች ጋር አሁን ይቺ ሐኪም አበበች ይሄ ምናምን ፕሮፌሰር ምናምን የሚባል ደግሞ አለ። ይሄ ጨረቃ በዚህ ይወጣል ምናምን ዳንኤል ክብረት፣ ዳንኤል ክብረት በየገዳሙ መጽሐፍ የሚሰርቀው ዋናው ዓላማው ይሄ ነው፣ ማፍረስ ነው። ሁሉን ደና ደና ገዳሞች የክርስትና ጥንካሬ ያላቸው፣ መንፈሳዊነት ያላቸው፣ ይሄ ሰለሞናዊ ኩ ደግሞ እውቀቱ ምኑን የደበቀበትን እየሄዱ መስረቅ ነው። Okay፣ መስረቅ እንትን ማለት ነው። Okay፣ ስለዚህ ይሄን አስተሳሰብ ወንድሞቻችን ገብቷቸዋል። ወንድማችን ለዚህ እውቀቱ ብቁ ነው አይደለም፣ ከሚያወራው ለዚህ ብቁ የሆነ ልጅ አይደለም። አቅም አለው
ዘመንን ለመምታት ሲባል ግን ታሪክን ማበላሸት።
አንዴ አንዴ።
አቅም አለው የለውም። ግን ችግሩ ጥሩ እንግሊዝኛ አንባቢ ስለማይሆን ይህን የአማርኛ ትብታብ መጽሐፎችን ሰብስቦ ያነብና አእምሮ ውስጥ ይሄ ተቀርጾበታል። Okay፣ አእምሮ ውስጥ ተቀርጾበታል። በላይ ዘለቀ ታሪክ አሁን ካለው ከሱ ከሚያወራው ታሪክ ጋር የሚገናኝ አይደለም። Okay፣ የሚገናኝ አይደለም። የበላይ ዘለቀ situation ከኃይለ ስላሴ ጋር ያጣላቸው ታሪክ ይህ አይደለም። በላይ ዘለቀ indeed in fact ከኃይለ ስላሴ ጋር ጸብ አልነበረው። ስለዚህ ይሄ የሚመቸውን narrative ነው ይዞ የሚመጣው። ይሄ by the way እነ ዳንኤል ክብረት ውስጥም ያለ አስተሳሰብ ነው። ጥላቸው ከዛ ነው የሚመጣው። ስለዚህ አሁን አፄ ኃይለ ስላሴ ለምን ይጠላሉ? Simple፣ Solomonic ናቸው። እነግሳለሁ፣ እስቲ ኢትዮጵያ ውስጥ ጠቅላይ ሚኒስትርነት ነው ያለው። ሚኒስተር እሆናለሁ፣ ፕሬዚዳንት እሆናለሁ፣ ኢትዮጵያን አስተዳድራለሁ ትላለህ። አሁን ንግስና ከጠፋ ከ40 ምናምን ዓመት በኋላ መተህ ነግሳለሁ ነግሳለሁ ምትለው የዚች ትርክት ተጠቂ ስትሆን፣ ይሄ ትርክት አማራን አይወክልም። አማራ በኃይለ ስላሴ አልተጨቆነም። Okay፣ ከጨቆኑም የራሳችን ሰው ናቸው፣ ጠላታችን አይደሉም። እንደ አማራ ሊጨቁን አማራ እንደ አማራ ሊጨቁን አይችልም። ወያኔ ትግሬን እንደ ትግሬ ሊጨቁኑ አይችልም። Maladministration ሊኖር ይችላል። የብሔር ጭቆና ግን የለም። ሰውያችን ወንድሞቻችን ግን እያወሩ ነው ያሉት ስለ አማራ አይደለም እያወሯቸው ያሉት። Okay፣ ስለ አገው ነው እያወሩ ያሉት። ከህምራ ተሳዶ ስለመጣው አገው ነው እያወሯቸው ያሉት። Okay፣ ከግብፅ ታች ከኑቢያ ጋር አብሮ ታስሮ ስለመጣው የአገው ኃይል፣ ከዛንም በትግራይ መሊታ ጀምሮ ዛሬ አጋሜ የምንለው፣ ከአጋሜ ወደ ሰቆጣ ሄዶ ህምራ ምን ምንለው፣ ከህምራ መጥቶ አዊ ላይ የሰፈረ በጥቂት by the way 600-700 ዓመት በፊት ማለት ነው የመጣ አዊ ኃይል ስለሱ ነው እየተወራ ያለው። የእኛ ትግል ከንግስና ጋር የሚገናኝ አይደለም፣ ከአማራነት ጋር የሚገናኝ ነው። እና ጨዋታው በሙሉ ንግስና ነው፣ ስልጣን ነው። እንዴ የአማራን ትግል ጋልበህ ለስልጣን ነው እንዴ አላማው? እንደሱ አይደለም። የአማራ ትግል ስልጣንም ከሆነ አማራን የማምጣት ነው። 140,000 እናድርገው guys እንጂ ስልጣን ብቻ target አድርጎ ይህን ትግል ይገባል። So ጸቡ የምታያቸው ሙሉ ትልልቅ ጸቦች እኔ ነግሳለሁ እኔ ነግሳለሁ ነው። ወንድማችን ሲነቃ፣ ከእንቅልፉ ሲነቃ እሱ ብቻ እንዳልተቀባ ሌላ ብዙ ሰዎች እንደተቀቡ፣ እኔ አስረስን ሁሉ የቀቡት ይመስለኛል። ማርሸት ሁሉ የተቀባ ይመስለኛል። ብዙ ሰው እንደቀቡ የነቃ ይመስለኛል። እንትና የቋራው ቴዎድሮስ፣ ይሄኛው the new ቴዎድሮስ ለመሆን የሚሞክረው ማነው ስሙ? ሳሙኤል ባለድል፣ እሱ እንደተቀባ ምናምን ሲሰማ I think የደነበረ ይመስለኛል። እና እነዚህ ሚስዮናውያን ናቸው ብለዋል። መሮት ማለት ነው። ግን all in all ይህ ሰው እናቃጥላለን ምናምን that's really bad። ይሄ ምከሯቸው።
እርግጠኛ ነኝ አኪላ ሁሉንም እንዳለ ጠይቆ ሁሉም ሲቀባ አንተ ተቀብታል፣ አንተም ሳሚ ባደደድ ቁጭ እኔም ተቀብቻለሁ።
ገብቶሃል? ሰዎች እኮ ይኸውልህ ይሳካለታል ብሎ ያሰቡትን በሙሉ ቀብተዋል። እኔ ሸዋ ሰባት ሰው ነው ስድስት ሰው እንደቀቡ አውቃለሁ። ወደ መንዝ አካባቢ ቀብተዋል። ስድስት ወይ ሰባት ሰዎች የምታወቁ ማይታወቁ ናቸው። ወይ አንድ ሁለቱ የሚታወቁ ናቸው። ሌሎቹ normal ሰዎች ናቸው። እና ጋሽ አሰግድን መከራውን ያበሉት ነበር። በቃ ሲያዩት ወጣ ወጣ ያለ ሰው የሆነ ክብር ክብር ሲያገኝ ይሄ ሰውዬ ሊነግስ ነው ብለው መሰለኝ ወይ የሆነ power ይኖረዋል ብለው አያሰራንም ብለው መሰለኝ ያስጨንቁት ነበር ጋሽ አሰግድን። Okay፣ ከዛ አንድ ቀን ገርፎ አባረራቸው። ከነ ጠንቋያቸው ከነምናቸው ከነ ወረቀታቸው ገርፌ ያባረርኳቸዋል። እንዲያው በጣም የሚያስቅ ወሬ አውርቶኝ ያውቃል። ምን ልትሆን ነው አለ። ልንነግስ ነው አሉኝ። ታዲያ ለምን ነገ ሄዳችሁ አትነግሱም? እንዲያው እናንተ ወደ አዲስ አበባ ነው መሄድ ያለባችሁ ነው። ገርፎ ሂዱ እዛው ከነ መንፈሳችሁ ንገሱ ብሎ አባሯቸዋል። Okay፣ እና እነዚህ ሰዎች smart ናቸው። ይሄ ቡድን የነ ዳንኤል ክብረት ቡድን አብይን አንግሷል። Okay፣ እስክንድርንም ለማንገስ ጥረት እያደረገ ይሆናል፣ አናውቅም እኮ። አብይ መጥቶ ግልጽ ጦርነት እንገባለን ሲል እስክንድር ሰራዊት ኖሮት አይምሰላችሁ። ወይ በፖለቲካ ሀሳቡ ነው ወይም የሆነ ቦታ ተገናኝቷል፣ የሆነ መስመር ላይ ማለት ነው። Okay፣ ሁሉም ዲያቆን አላቸው። ሁሉም ዳንኤል ክብረት እንትና አብይ ዳንኤል ክብረት አለው። ወንድማችን አሁን እንትናን ዲያቆናችን ከራይን ወንዝ ማዶን እሳቸውን ለማድረግ ተሞክሯል። እሳቸው ግን ይሄ ጥበብ ያላቸው አይመስለኝም። ይሄ የማንገስ ጥበብ ያላቸው አይመስለኝም። ግን አሁን ስናየው የትግሉን አስተሳሰብ መስመር ስቷል። አስተሳሰቡ ይሄ ትግል genocide ተደረገብን፣ አንድ ቦታ አማራ የሚል ቃል እንዳልተጠራ ታውቃላችሁ። ይሄ ትግል ስለ አማራ ሕዝብ ነው የተወጣው። መዳረሻውም የአማራን ሕዝብ ከ genocide ማውጣትና የአማራን ሕዝብ ጥሩ ውክልና ውስጥ ማምጣት። እንዴ በዚህ በሰለጠነ ዘመን even ስልጣን የሚለውን ቃል directly አትናገርም እኮ፣ it's offending። ስልጣን አትልም እኮ፣ ውክልና ነው የምትለው። Okay፣ ውክልና ነው የሚባለው፣ ህዝባዊ ውክልና።
አኪላ፣ እንደው አንድ ጥያቄ እንደው ብጠይቅህ፣ እነዚህ እዚህ ጋር የምታያቸውን እንዳለ እነዚህ ምሁራኖችን እዚህ ጋር የምታያቸውን እንዳለ ምሁራን ማን ያስገደዳቸው? እነዚህ ምሁራኖች ከጀርባ ማን ነበር? እነዚህ ሁላ ምሁራን እነዚህ ሁላ እንዳለ ያስጨፈጨፈው ማን ነው?
ይሄ የአገው elite እኮ ነው። ይሄ እኮ የነ ማን ነው ስሙ? ይሄ ኮሎኔሉ አጥናፉ አባተ። አጥናፉ አባተ እኮ ስራውን ሲጨርስ ነው ቀጭ ያደረገው መንግስቱ ኃይለማርያም። በቃ ጨረሰለት፣ እያደነ መታለት። ከዛ በኋላ ከጨዋታ okay። So አጥናፉ አባተ ድጋሚ ስልጣን አትይዝም። በቃ መጨረሻ እንደ አጥናፉ አባተ ሊሆን ይችላል። አይሆንም። አጥናፉ አባተ ቂም ይዞ ነው የመጣው ሰለሞን ላይ። ከጀርባ ደግሞ ዘርዓ ያዕቆብ ማየት ክፍት ነው።
Sorry.
So ይሄ ነው ያለው። ወደ ኦማር ልስጠውና ይሄ ነው በቃ። አሁን ይሄ ንግስና ምናምን የሚለው ለቅሶ ትነግሳለህ። ኢትዮጵያ ውስጥ ንግስና የለም። ኢትዮጵያ ውስጥ ከነገሰም Solomonic ነው የሚነግሰው። ሌላ የንግስና ታሪክ ያለ አንዴ አንዴ ዘጊውን። ሌላ የንግስና ታሪክ ያለህ የለህም። ኢትዮጵያ ውስጥ ከ Solomonic፣ ከሳባ፣ ከአጋዚያን፣ ከ Solomonic ውጭ የነገሰ የለም። እነዚህ ማህበረሰቦች አንድ ናቸው፣ አማራ ናቸው። ንግስና የሚያምር ከሆነ ዘርህን ከኃይለ ስላሴ ጋር ይቆጠራል ወይ? Okay፣ ከእንትና ከንጉስ ተክለ ሃይማኖት ትቆጥራለህ ወይ? ከአፄ ፋሲል ትቆጥራለህ ወይ? ከሌሎቹ ነገስታቶቻችን የወሎቹ እኔ አሁን እንትናን ማየው የሀይቅ ሰው ነው ብዬ ነው ማስበው። ይኩኖ አምላክን የሸዋም የሀይቅም ሰው ነው። ሸዋና ወሎን almost አንድ አድርጌ ነው የማስበው። ወሎ የሚባል ክፍለ ሀገር ባይመሰረት ኖሮ ማህበረሰቡ አንድ እንደሆነ አውቃለሁ። Okay፣ ስለዚህ ካልሆነ ልትነግስ አትችልም። በቃ አጥናፉ አባተ መንገስ አይችልም። Because ንግስና ካፈረስክ በኋላ አዲስ system ልትፈጥር አትችልም። ስለዚህ
አኪላ እንደው
አንድ ጥያቄ በእናትህ ጥያቄ አለኝ።
አንዴ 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 please አንዴ ዘጊውን። ከሱ ቀጥሎ አንተ ትሄድና ከዛ ኦማር በደንብ ያንተን ጥያቄ ካለ ኦማር አንድ ጥያቄ፣ አሁን እየሄደበት ያለው አቅጣጫ ስትሰማው፣ አሁን ለምሳሌ ንግግሩ ላይ ስትሰማው እንገላለን፣ ግንባር እንመታለን ምናምን ብሎ ልክ አጥናፉ አባተም እንደዚሁ አድርጎ ለምሳሌ by the way እነዚህ የሚታወቁ ጀነራል ሆኖ 60ዎቹ የተገደሉት በአጥናፉ አባተ እጅ ነው የተገደሉት። ለምሳሌ ሌተናል ጀነራል አማን ሚካኤል አንዶም፣ ጸሐፊ ትእዛዝ አክሊሉ ሀብተወልድ፣ ሁላችሁም አክሊሉ ሀብተወልድ አክሊሉ ሀብተወልድ የምትሉት አጥናፉ አባተ ነው። ራስ አስራት ካሳ፣ ልጅ እንዳልካቸው መኮንን፣ ራስ መስፍን ስለሺ፣ ሌተና ኮሎኔል ታምራት ይገዙ፣ አቶ አካለ ወርቅ ሀብተወልድ፣ ዶክተር ተስፋዬ ገብረ እግዚአብሔር፣ አቶ ሙላት ደበበ፣ አቶ አበበ ረታ፣ ደጃች ሰለሞን አብርሃም፣ ደጃች ለገሰ ብዙ፣ ደጃች ሳህሌ ድፋዬ፣ ደጃች ወርቅነህ ወልደ ሚካኤል፣ ደጃች ከፍሉ አርገቱ፣ ደጃች ወርቁ እንቁ ስላሴ፣ ደጃች አምሮ ስላሴ አበበ፣ ደጃች ከበደ አሊ ወሌ፣ ኮሎኔል ሰለሞን ከድር፣ አፈንጉስ አበጀ ደባልቄ፣ አቶ ነብየ ልዑል ክፍሌ፣ ቀኛዝማች ይልማ አቦይ፣ አቶ ተገኝ የተሻወርቅ ምናምን በጣም ብዙ ነው። 60 ሰዎች ሌተር ጀነራል ምናምን እንዳለ እነዚህ አማሮች ናቸው። By the way የነገስታቱ ዘሮች ከነገስታቱ ጋር ጥብቅ ግንኙነት የነበሩ እነዚህ እንዳለ 60ዎቹን እንዴት አድርገው ነው ሊረሸኑ የቻሉት? እንደ ትንሽ እንደው እዚህ ላይ አጥናፉ አባተ ላይ ትንሽ
በነገራችን ላይ ይቅርታ፣ ቀኛዝማች አቦዬ ይልማ አቦዬ በቀደም ጋሽ ማህሙድ ሲናገር ሰምቼው አማቱ ናቸው፣ የባለቤቱ አባት። ይቅርታ።
Okay፣ ትሄዱበታላችሁ። እዚህ by the way ታሪክ የሚያውቁ ስለሆነ አብዛኞቹ እንትን አኪላ አለ አጥናፉ አባተ ጋር ትንሽ እንትን ብትል።
አይደል? ይሄ ኃይል normally ኦማርን በደንብ እንዲሄድበት ፈልጋለሁ። እዚህ part ጋር ይሄ ኃይል ዋና ዓላማው ይሄንን Solomonic ኡን መገርሰስ ማዋረድ ነበረ ፍላጎቱ። አሳክቶታል። Okay፣ አሳክቶታል። ለማዋረድ ነው የመጣው ሲመጣ ራሱ ዓላማው ማለት ነው። Okay፣ እንጂ የኦሮሞን መብት ምናምን ለማስጠበቅ ምናምን ብቻ አይደለም። ይሄ ኃይል ተደርቦ ከኦሮሞ ብሔርተኛ ጋር ምናምን ተለጥፎ ሰርቷል። ይህም ብቻ አይደለም፣ ከወያኔ ጋርም ተለጥፎ ሰርቷል። ይሄ አገው ኃይል ዛሬ የሚጠላውን ህገ መንግስት የጻፉት እኮ አገዎች ናቸው። እነ መለስ ዜናዊ እኮ አያቶቻቸው እኮ አገዎች ናቸው። አቶ አስረስ እኮ አገው ነው። በጣም እንደ መንፈስ የሚጠላው ሰውዬ ጌታቸው አሰፋ እኮ አባቱ አገው እኮ ነው። ታውቃላችሁ? መቶ አለቃ አሰፋ፣ መቶ አለቃ አሰፋ እኮ ትግሬ አይደለም። ጌታቸው አሰፋ እኮ ትግሬነቱ
እና የገብሩ አስራትም አባት አገው ነው።
Thank you.
አስራት።
አስራት ትክክል። Okay, so ይሄ ነው እና ይሄ ረሸነው ምኑ ማጥፋት ነው። በቃ ይሄ ከ Solomonic ጋር ግንኙነት ያለው፣ Solomonic ኡን support የሚያደርግ፣ crown ኡን support የሚያደርግ በሙሉ ሌላም ብሔር ሊሆን ይችላል መጥፋት አለበት ተብሎ አፄ ኃይለስላሴ ታመው ነበር የሚገርማችሁ። እና አሜሪካኖቹ በቃ ስልጣኑን ውሰዱት፣ ይኸው እስራኤልን ፈቅዳለች፣ ግን ሰውየው ይታከሙ ሲባል ሰውየው ለሕክምና ሊወጡ ነው ብሎ ነው ደብዳቤ የጻፈው አጥናፉ አባተ ለመንግስቱ ኃይለማርያም። ለምን እንደገደላቸው ምክንያት ሲጠየቅ የመለሰው ሰውየውን አሜሪካኖቹ በሕክምና አስመስለው ሊወስዷቸው ስለሆነ መሞት አለባቸው ብሎ አፍኖ ነው የገደላቸው። መግደል ብቻ አይደለም፣ አስክሬን ሰው ቢያንስ ከሞተ በኋላ ክብር አለው። ይኸውላችሁ ይሄ ኃይል ለአማራ ጨካኝ ነው። አማራን ያዋረደ ኃይል ነው። የእነ አጥናፉ አባተ አሰላለፍ ከገደለ በኋላ እንኳን አስክሬናቸውን የት እንደጣለው አይታወቅም። ሽንት ቤት ስር ምናምን አድርገውት ነው የነበረው። Okay፣ ጨካኝ ኃይል ነው። የአማራ ውርደት የጀመሩ ናቸው። አማራ እንዲዋረድ ነው። የትኛውም ሰው አንተ እንድትዋረድ ከፈለገ እንደዚህ ነው የሚያደርገው። ለምሳሌ አንድን የኦሮሞ አባገዳ እኔ አምጥቼ እንደዚህ አይነት ጸያፍ ባደርግ አዋረድኩት የኦሮሞንስ ማለት ነው። ሆን ተብሎ አማራን ለማዋረድ ነው እዛ ድረስ የተሄደው። በአስክሬኑን እንኳን ማዋረድ የአማራ ጥላቻው ይሄ አስተሳሰብ ከባድ ነው። አሁን ወጥቷል። በወንድማችን በኩል ምን ሊያደርግ እንደሚመጣ ገብቶናል። በቃ አለቀ። ሸዋ ያለ አማራ ትታረሳለህ፣ የአፄ ኃይለሥላሴ ዘር ነህ ተብሎ ከታሰበ በቃ ሌላ የወሎ ያለ አማራ ትታረሳለህ። ምንም እንደዚህ አይነት አስተሳሰብ ያለው ሰው ወደፊት ከመጣ ነገረህ እኮ አቃጥልሃለሁ ነው ያለ። ይህን አስተሳሰብ እንትን የምትል በእሳት ትቃጠላለህ። እኛ የወጣ ነው ስልጣን ልንይዝ ነው፣ 80 ዓመታችን ነው ጥረት ስናደርግ አለ። በቃ አለቀ። ፊት ለፊት እየነገረ ነው። የአጥናፉን አባተ ታሪክ እየነገረ ነው። በአጥናፉ ጊዜ fail አድርገናል። አሁን ግን fail አናደርግም። በጣም ያናደው ጎጥ ለመሰብሰብ የጎጃም አማራ የሚነሳለት መስሎት በላይ ዘለቀን አስሬ ይጠራል። በላይ ዘለቀ በእንደዚህ አይነት ሰዎች ሊነሱ አይችሉም። በላይ ዘለቀ ሲጀመር ግማሽ የወሎ አማራ ነው። Okay፣ በላይ ዘለቀ ልቡ አማራ ነው። ሁሉ ነገሩ አማራ የሚወክል ልጅ ነው። ከወሎም ከጎጃም የሆነ ነው። ስለዚህ የጎጃምን አማራ ብቻውን የማድረግ ብቻውን የከበባ ስሜት እንዲሰማው እኛ እኮ አማራ ተከበበ ብለን መሰለኝ ትግሉን የጀመርነው። እኔ ወደ ጎጃም ለማድረግ ሙከራ የጎጃም አማራ ነቄ ነው። የጎጃም አማሮች ሆነው አማራነት ኃይለስላሴያዊ አስተሳሰብ ካላችሁ ትቃጠላላችሁ ነው የተባለው።
ፊት ለፊት ነው የዛተው። By the way ሰዎች ብዙ ጊዜ በአፋቸው ሲዝቱ ካያችሁ አቅም አጥሯቸዋል ማለት ነው። ወንድሞቻችን አቅም እንዳጠራቸው፣ የሰራዊት አቅማቸው ጠንካራ እንዳልሆነ፣ ተገዳዳሪ ኃይላቸው እንደጠነከረባቸው ያሳያል። አሁን በአፌ ማስፈራራት ነው ይሄን ያክል ራስን በማስገመት ግን አብይ እንደሸወደን ሌሎች ከዚህ በኋላ አይሸውዱንም። ጭንብላቸው ተገልጧል። Very thankful። ዘጊዮን ቀጥል።
አይ አሪፍ ነው።
Sorry ዘጌ።
ቆይ አንዴ አንዴ guys፣ አንዴ አንዴ ቆይ አንዴ ይሄንን አንዴ ላሰማ እንትን እንዳይል ነው።
Sorry ዘጌ። አንድ ጊዜ።
በብዛት ሰው ውይይቱን ይዘት እንዳጣው አንተም በኦማርም ትሄድበታለህ። ቆይ አንዴ። ለምን ይሄንን እንደምናወራ እንትን እንጂ
አንድ ጥሩ ነገር ተናግረሃል ቅድም። ይሄ ምንድን ነው ሲቪል? እኔ ለምሳሌ መሳሪያ ሰው 14 ዓመቴ ነው። ሲቪል ነህ ልትሉኝ ነው? ወታደርም ነኝ፣ ድብን ያህል ወታደር። ወታደር ብቻ ነህ እንዳትሉኝ ደግሞ የአማራ ሕዝብ ህልውና መረጋገጥ አለበት የሚል ፖለቲካዊ ግብ ላሳካ መሳሪያ ያነሳው ሰው ነኝ። ይህ ክላሽ tool ኣችን ነው። የፖለቲካ ግባችን ማሳኪያ መሳሪያችን ነው። የምን ክንፍ የምን ወገብ ነው የምትፈጥሩት? ፖለቲከኛ ምን ወታደርም ነኝ ሁላችሁ። መቼም የዚህ ሀገር የዚህ የአማራ ህዝብ መከራ የሚቃለለው በመሳሪያ ብቻ ነው ብዬ የአቅሜን በየመድረኩ የለፈለፍኩልሽ አንተ እኮ ሲቪል ልትሉኝ አትችሉም። እንዲያው ትንሽ ዘና ካረጋችሁ የአፋር ወይም ከመሀል ፍየል ገዝቶ ሲበላት ትልቁ ችግር ምንድን ነው? እኛ አካባቢ እኛ ልጆቻቸው አህያ ጫን እንጂ አባቶቻችን ደመና ይጭኑ ነበር እኮ። ጥንቁልና በሎ አይደለም ያለው አፋሩ።
Sorry guys።
ፖለቲከኞች ነን ከምንም በላይ። የዓለም ሁሉ ነገሩ ፖለቲካ ነው። በቃ ትላላጡ። ይህ ፖለቲካና ኮረንቲን በሩቁ ምናምን የሚሉት ያ ሰነፍና የተሸነፈ ትውልድ የሰጠን መፈክር እርሱት። ፖለቲካና ኮረንቲ በሩቁ እያልን እኮ ነው ማንም ደንቆሮ ተደራጅቶ ሲደቁሰን የኖረው 80 ዓመት ሙሉ።
አያችሁ፣ ማንም ደንቆሮ ሲደቁሰን የነበረው 80 ዓመት ሙሉ፣ 80 ዓመት አዲስ ትርክት ፈጥሯል። Including ኃይለ ስላሴንም ነው 80 ዓመት ማለት ያስገባቸው። አያችሁ እስከየት ድረስ እንሄድ። ኃይለ ስላሴንም ምን አደረገ? ከተታቸው እዚህ ውስጥ። ይሄ ቀላል እንዳታዩት guys፣ like ይሄ በጣም በጣም ከፍተኛ የሆነ ነገር ነው።
ሰነፍና የተሸነፈ ትውልድ የሰጠን መፈክር እርሱት። ፖለቲካና ኮረንቲ በሩቁ እያልን እኮ ነው ማንም ደንቆሮ ተደራጅቶ ሲደቁሰን የኖረው 80 ዓመት ሙሉ። ፖለቲካና ኮረንቲን በሩቁ ሳይሆን አንቀ ነው ይዘነው ለምንን አያንደፋድፈንም እንደ ኤሌክትሪክ። እሱን ነው እያረገ ያለው የትውልድ ሞኝ እንፈልግ። ትልቁ ችግር ምንድን ነው? እኛ አካባቢ እኛ ልጆቻቸው አህያ ጫን እንጂ አባቶቻችን ደመና ይጭኑ ነበር እኮ። ጥንቁልና በሎ
By the way መሀል ላይ ቆራርጡታል። በጣም ብዙ ነገር ነው። እርግጠኛ መሆን የምነግራችሁ ቀላል የማይባል foul ኦች ሰርቷል። By the way ይሄ ነው የአማራ መሪ። አማራ መሪ ነኝ ብሎ መቶ ከነገስታቱ ጋር ጥላቻ ያለው። Tap tap እያደረግ እችን አሰምቼ ወደ እንትን አይዳለሁ።
ዘመነ መንገስ የምንፈልጉ በፍጹም እኔ እዚህ ምድር ጋር ምንም ቁርኝት የለኝም። አመናችሁም አላመናችሁ ምንም ከአንድ ባህታዊ ቢያንስ ቢያንስ ከአንድ ባህታዊ እኩል እንቃለሁ ይላል። ግን በእናቶቻችን እንባና በወንድሞቼ ደም እዚህ ያደረሱን ትግል አሳልፌ አልሰጥም። እየሞከሩን ነው። ስለዚህ አብዮቱን ሊነጥቁ ትግላችን ድላችን 4 ኪሎ መድረሻ ኮረቻ ልጓም አልባ ፈረስ አድርገው ተሰቅለው ሊሄዱበት የሚሞክሩ ሰዎችን ግንባር መምታት ካለብህ ግንባር ትመታለህ። በሚዛኑ እንድታዩት ብዬ ነው።
ልክ እንደ አጥናፉ አባተ፣ አጥናፉ አባተ 60 ሰው፣ 60 ይባል እንጂ ከዛ በላይ ነው። By the way ቁጥሩ ስንት እንደሆነ እግዚአብሔር ይወቀው። 60 ሰው እንደረሸነ ይሄም ግንባር ግንባሩን በለው ነው የሚል አጥናፍ አባተ style። ይሄ በደምብ ስሙት።
በእኛ ድክመት ምክንያት፣ በእኛ አያያዝ ማታገል አለመቻል፣ ነገሮችን ግልጽ አለማድረግ ምክንያት፣ በተለያዩ ሽንፍሮች ምክንያት ሌላ ቀጠና ሌላ አሰላለፍ ውስጥ የቆዩ ወንድሞቻችን ግን በሽምግልና ማምጣትን እናስቀድም ነው። እንዲህ ካለ ይቀንሳል። መጨረሻ ነግረኸው እያወቀ የሚያጠፋ የሚያበላሽ እኮ በላይነህ ምስጌ፣ ሌሎች እዚህ ያላችሁ አመራሮች ነጋሽ ከነ ቤተሰቦቻቸው የሞቱለት ከነ ከብቶቻቸው የሞቱለትን ትግል
ስሙት በደምብ። ስም አማራ
በሌሎች ተነጥቀን መጨረሻችን እንደ በላይ ዘለቀ 25 ሳንቲም ገመድ ሆኖ ድሉንም ትግሉንም ደሙንም ለሌሎች የምናስረክብበት ዘመን አይደለም። ትግላችን እንጠብቃለን፣ ተቋማችን እንጠብቃለን፣ ድርጅታችን እንጠብቃለን፣ አብዮታችን እንጠብቃለን።
ጥላቻ እስከዚህ ድረስ ነው። ምንድን ነው ያለው? ይሄ ማለት እኔ ከንጉስ ጋር ስርዓት ግንኙነት ያለው ጋር ይጨርሳል ልጁ። አማራ ግልጽ እየነገረ ነው እያልኩ ያሉት። ቅድም 80 ዓመት አለ ያ በዛ ንግግሩ። አሁን ይሄ በዚች 2 ቀን የተናገራት ንግግር 80 እንትን አለ። አሁን ደግሞ ምን አደረገ ደግሞ? በላይ ዘለቀን በ25 ሳንቲ ሰቅለውት ሌላ ሰዎች መጥተው ትግላችንን ነጥቀውታል አለ። ማን ናቸው እነዚህ ሌላ ሰዎች? ማን ናቸው እነዚህ ሌላ ሰዎች? በደንብ እየሰማ ችን አስጨርሼ ይቅርታ guys።
በላይነህ ምስጌ፣ ሌሎች እዚህ ያላችሁ አመራሮች፣ ነጋሽ ከነ ቤተሰቦቻቸው የሞቱለት ከነ ከብቶቻቸው የሞቱለትን ትግል በሌሎች ተነጥቀን መጨረሻችን እንደ በላይ ዘለቀ 25 ሳንቲም ገመድ ሆኖ።
አያችሁት? በሌሎች ተነጥቀን ይላል። በሌሎች ተነጥቀን ማን ናቸው እነዚህ ሌሎች የነጠቁ? ማን ናቸው ሌሎቹ? ራስ አበበ አረጋይ ናቸው? የንጉስ ተክለ ሃይማኖት ዘሮች ናቸው? ማን ናቸው ሌሎች ነው ሌሎቹ የሚባሉት? አንተስ ማንን ወክለህ ነው ይሄንን እየተናገርክ ያለው ነው ጥያቄ። ምን አይነት ትርክት እያመጣ ነው? ወይንስ አካባቢ ያለው ይሄ ነገር? Because ባለፈው ጎጃም አዘነ ወደ ጎጃም አበበ ስታመጣ we know exactly ምን እያልክ እንደሆነ እናውቃል። That means እኛ ማናውቀው ሸዋና ወሎ ጋር የሆነ ችግር አለ ማለት ነው ከአንተ ጋር። So ስለዚህ ምን አረካቸው? የሸዋ ልጆች ሲመጡ አምጥተህ አለበስክና ጎጃም አበበ ብለነዋል ብለህ መጣ። አሁን ደግሞ ሌላ ትርክት ይዞብን እየመጣል። ይሄ ሰውዬ by the way አማራን ለማጥፋት የመጣ ግለሰብ ነው። እንደ ቀላል መታየት የለበትም። ሊያጠፋን ቢችል ቢችል የነገስታት ዘሮችን ይጨርሳል። ይሄ አብይ አህመድ ለነገስታቶች ጥላቻ የሚኒሊክን ቪዲዮ እኮ አሳይቶናል እኮ። አፄ ኃይለስላሴን at least የሆነ ነገር አድርጎ አስቀምጧቸዋል እኮ እዛ ጋር at least እንትናቸዋል። ይሄ 4 ኪሎ ቢገባ መጀመሪያ የሚያደርገው የአፄ ኃይለስላሴን እዛ ጋር የተቀመጠውን ይሄ statue እሱን ነው የሚያነሳው መጀመሪያ ሲገባ። የነገስታት የአፄ ምኒልክን statue የሚያነሳ ነው ይሄ። ነገስታት ጠል ነው ይሄ። የአማራ ብሔርተኛ አይደለም እያልኩ ነው ያለ። ነገስታት ጥላ የባሪያ ልጅ ሆነ አማራ ልትወድ አትችልም። ነገ 4 ኪሎ ዘመነ ካሴ እንደው ቢቸግረው ቢገባ ቤተ መንግስት ውስጥ የመጀመሪያ ነገር የሚያደርገው ምንድነው ታውቃላችሁ? የአፄ ኃይለስላሴን እዛ የተቀመጡት የአፄ ምኒልክን ፎቶ አንስቶት ነው እንትን የሚለው የሚያቃጥለው መጀመሪያ ገና ቢገባ። ነገስታት ጠል ነው ሰውየው። ንጉስ አይወድም ደግሞ በዚህ ልክ ነው ንጉስ ጥላቻ ያለው። በዚህ ልክ 80 ዓመት ምናምን እያለ ንጉሱ በጣም ነው የሚጠላው። By the way እንደው እንትን ሆኖበት ነው እንጂ 150 ዓመት እንዳይል ያው እዛ ጋር አፄ ምኒልክ እዛ ውስጥ ስለገቡ አፄ ምኒልክን የተናገርከው እንዳይል ነው እንጂ 80 ዓመትማ ብሎታል። በቃ ከንጉሱ ጋር ጥላቻ አለው ሰውየው። አሁን ደግሞ በድጋሚ አንድ አይደለም እስካሁን ያደረጋችሁ by the way ይሄ እዚህ ጋር የምታዩቸው ይሄ ምን ስብሰባ እንደሆነ ታውቃላችሁ? የሻለቃዎች የብርጌዶችና የክፍለ ጦሮች አመራር ላይ ነው ስብከት እንደዚህ እየተሰበከ ያለው። ነገ እነዚህ የብርጌድና ክፍለ ጦሮች አመራሮች ፖለቲካን understand ካላረጉት ምንድን ነው ሄደው መሬት ላይ ምን ያደርጉታል? ይሄንን ይሰብካሉ መሬት ላይ። ይሄ ደግሞ እየሄደ ደግሞ መሬት ላይ የተሰበከው ወታደር ደግሞ ምንድን ነው ሌሎቹን ሄዶ ይሰብካል። ይሄ መጨረሻ ላይ ምን ሆነ ማለት ነው? ሸዋ እና ወሎ ጠል የሆነ ትርክት እዛው ውስጥ ለውስጥ ይሰራል ማለት ነው። ዘመነ ካሴ ይህንን ነው እየሰራ ያለው። ይሄ ብልጽግና ነው በቃ። Because ኃይለስላሴ ጋር ችግር ካለበት ሌላ ነገር ነው። ጎጥ ጋር ወረድክ፣ ባለፈው ዕለት አየህ ነው ካባ ለበስክ። ይሄ very dangerous ነው by the way because ይሄ ለ regular ሰው ምናምን፣ ይሄን ደግሞ በቪዲዮ ለቀቁት። ምን እንትን እየተደረገ ነው? ምን አይነት ፖለቲካ እየተሰራ ነው? ጎጃምን ከሌሎች አማሮች ጋር የሚነጥል ፖለቲካ፣ grudge እንዲይዝ፣ ሌሎች አካባቢ ያሉትን አማሮች ላይ ጥርስ እንዲነክስ የሚያደርግ ፖለቲካ እየተሰራ ነው። ይሄ ሰውዬ ጎጠኛ ነው ስንል በምክንያቱ በደንብ እንትን እያላችሁ በደንብ።
መጨረሻ ነግረኸው እያወቀ የሚያጠፋ የሚያበላሽ እኮ። በላይነህ ምስጌ፣ ሌሎች እዚህ ያላችሁ አመራሮች፣ ነጋሽ ከነ ቤተሰቦቻቸው የሞቱለት ከነ ከብቶቻቸው የሞቱለትን ትግል በሌሎች ተነጥቀን መጨረሻችን እንደ በላይ ዘለቀ 25 ሳንቲም ገመድ ሆኖ ድሉንም ትግሉንም ደሙንም ለሌሎች የምናስረክብበት ዘመን አይደለም። ትግላችን እንጠብቃለን፣ ተቋማችን እንጠብቃለን፣ ድርጅታችን እንጠብቃለን፣ አብዮታችን እንጠብቃለን። ብዙ አጭበርባሪዎች ስላሉ፣ የቅርቡም የሩቅም ኃይሎች፣ ብዙ አጭርም ረጅም ፍላጎት ያላቸው ኃይሎች ስላሉ የት ሄደን ነበር? የአማራ ህዝብ በዚህ ልክ ትግል ጀምሮ አብዮት አስነስቶ በራሱ እቅድ በራሱ ዓላማ የአራት ኪሎን በር ሲያንኳኳ ሲገኝ የት ነበርን የሚሉ ኃይሎች ገንዘብን መርዘኛና መርዛማ ሀሳብንም እና አስተሳሰብንም በመርጨት ይህን ትግል ሊነጥቁን ወይም ሊያከሽፉት ሙከራ ላይ ነው ያሉ። እያወቀ ከእነዚህ ኃይሎች ጋር የተሰለፈ ሰው የመጨረሻው እርምጃ ይወሰዳል። ሳንነግራቸው፣ ሳናስረዳቸው፣ ሳይገባቸው በተለያየ ምክንያት እንዘርዝረው ብንል ጎራ ለይተው የቆዩ ወንድሞቻችን ስላሉ ሁለትም ሶስትም አራትም ካሉ ሽምግልናን አስቀድም።
ሌላ ቀጠናና አሰላለፍ ውስጥ
ስለዚህ አሁን ምንድነው እነንትናን ለመምታት ይፈልጋል ማለት ነው። አሁን ደግሞ እቺን አጋጣሚ ተጠቅሞ ምን ያደርጋል ደግሞ ምስራቅ ጎጃም ላይ ያሉትን ኃይሎች ደግሞ ያጠራል። እነማን እነ ማስረሻ ሰጤ ነገረ ግንባር ግንባር በለ እያለ ነው በቃ ያለው። እችን ሰሞን ደግሞ የሆነች ዘመቻ እያየው ነው ያለው። ማንችሎት ላይ ዘመቻ እየተደረገች ምንድን ነው አላማው ነው አሁን እየተደረገ የሆነ ነገር እየተደረገ ነው። እኛ የማናውቀው ነገር guys፣ ማንችሎት ላይ ትናንትናና ዛሬ ለምን ዘመቻ ሊደረግ ትቻለ? እያያችሁ ነው ያላችሁት። ግልጽ የሆነ ነገር፣ የሆነ የሚያስጠላ የሚያስጠላ ነገር አለ። የሆነ ደስ የማይል ነገር ምን ልትመታ ነው ያሰባችሁት ነው ጥያቄ። የሆነ ነገር አለ እየተሰራች እየተቀመመች ያለች ነገር። ስለዚህ እኔ አሁን ምንድን ነው ዘመነ ካሴ either ይሄ ሰውዬ ጫካ ውስጥ በጣም ከመቆየት የተነሳ የሆነ ነገር ጭንቅላቱ something የሆነ ነገር ሆኗል or something, he's not okay። የሚያወራውን ንግግር ካያችሁት በብስጭት ነው፣ በንዴት ነው። ይሄ ነገ ቢያገኝ ይጨርሰናል። ምንም ይሄማ መሪ 4 ኪሎ ካስገባውማ ይሄ ነገስታት ውጭ የሆነ የባሪያ ልጅ ነው። ደግሞ ሁለቱም ጺም የላቸው ባሪያ ነው የሚመስሉት። ኦማር እስቲ ሂድበት አንዴ፣ ከዛ ወደ ዘጊውን እንሄዳለን። ኦማር አለ። ኦማር አንድ እንደው በዚሁ እንድትሄድበት ኦማር ለምን ይመስላል እንደዚህ frustrated የሆነበት ምክንያት? Frustrated የሆነው ምንድን ነው? በጣም frustrated ሆኗል፣ ብስጭት ብሏል። በቃ ግራ ገብቶታል። ምንድን ነው happen ያደረገው? እስቲ በዚቹ ነው የምትሄድበት።
Understand አጼ እንትን ዘጊዮን እንትን ስላለ እሱ ሂድና እኔ ከሱ በኋላ መሄድ እችላለሁ። ግን ዘጊዮንን አንድ ጥያቄ ልጠይቀው በዛውም አብሮ
Go ahead, go ahead, go ahead ኦማር።
Okay, so ቅድም